ዜማ ወጥበብ ዜማ ወጥበብ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮቻችን፣ ሁሌም በዕለተ ሐሙስ ከዚህ ሰዓት ጀምሮ በመዝሙርና ኪነ ጥበባት ማዕከል ተዘጋጅቶ የሚቀርብላችሁ የፍካሬ ስብሐት አምዳችን ነው። በሆህተ ጥበብ መርሃ ግብራችን ወደ እናንተ ይደርሳል። ዛሬ ደግሞ ለየት ያለ ዝግጅት ይዘንላችሁ ቀርበናል። እንደተለመደው እንግዲህ ትኩረታችን የምናደርገው የቅዱስ ያሬድ ስራዎች ላይ፣ ዝማሬዎች ላይ፣ በርካታ ኪነ ጥበባዊ የሆኑ አገልግሎቶች ላይ ትኩረት እናደርጋለን። ለዛሬው እንግዲህ እንግዶችን ጋብዘን እናንተ ጋር ቆይታ ልናደርግ መጥተናል። እንግዶቻችን እንኳን በሰላም መጣችሁ። ራሳቸውን ያስተዋውቁልንና ወደ ጉዳያችን እናመራለን።
እሺ፣ መምህር ቢትወደድ ወርቁ እባላለሁ። በደብረ አሚን ተክለ ሃይማኖት ቤተክርስቲያን ስብከተ ወንጌል ክፍል ውስጥ አገልጋይ ነኝ።
እግዚአብሔር ይስጥልኝ።
መምህር ኢዮብ በቀለ እባላለሁ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ነኝ።
በእውነቱ እጅግ አድርጌ አመሰግናለሁ። መልእክቱን ከሰማችሁበት ሰዓት ጀምሮ ፍቃዳችሁን ስለሰጣችሁ፣ አሁንም ደግሞ እዚህ ስለተገኛችሁልኝ በድጋሜ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እንግዲህ ወደ ጉዳያችን ከማምራታችን በፊት ዛሬ ትኩረት ያደረግነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዘማመር ስልት ላይ ስላሉት የዝማሬ አጀማመር እንዲሁም ደግሞ አሁን ባሉት ሁኔታዎች የተለያዩ ከስርዓት ውጭ የሆኑ ነገሮች ይስተዋላሉና በርከት ያሉ ጥያቄዎች አሉኝ። አንድ ባንድ ወደ እናንተ አቀርባለሁኝ። የመጀመሪያውን ጥያቄ ለመምህር ኢዮብ ላቅርብና በመዝሙር ስርዓት ሽብሸባ ምንድን ነው? እንዴትስ ተጀመረ?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው ቅድስት ቤተ ክርስቲያን የማህሌት ዝማሬዋ ስርዓት ነው ያ ወርዶ እስከ ወጣቶች እስከ ሰንበት ትምህርት ቤት የዝማሬ ስርዓት የወረደውና ከነዚህ የቤተ ክርስቲያኒቱ የዝማሬ ደግሞ ስርዓቶች መካከል አንዱ ሽብሸባ ነው። እንደምናውቀው እንግዲህ ከታሪካዊ አመጣጡ ስንነሳ ሽብሸባ በዚህ ጊዜ ተጀመረ የሚል እንደው እርግጠኛ የሆነ ቁጥሩ ቀኑ የተጻፈለት መረጃ ባይኖርም ብዙ ጸሐፊያንና የታሪክ ደራሲያን ግን ብዙ አይነት ምልከታን ያስቀምጣሉ። በተለይ የቤተ ክርስቲያን ይሄ የጭብጨባና ሽብሻቦ የዝማሬ ስርዓቷ ከማህሌቱ ጋር የተያዘ ስለሆነ አስቀድሞ የዜማ ስርዓቱ በተለይ ትልቅ ለውጥ ያመጣ የዜማ ስርዓቷ ፍሰቱ በሱ የዜማ ፍሰት ከቅዱሳን መላእክት የተማረ ቅዱስ ያሬድ ያንን ምስጋና ከተቀበለ ወዲህ የዜማ ስርዓቷ በጣም ለውጥ ያደረገበትና ዝማሬው ከመላእክት ጋር ያስተሳሰረበት ዘመን ነው። ስለዚህ ዝማሬው ነው ሽብሸባውን ያመጣው እንጂ ሽብሸባው አይደለም ዝማሬውን ያመጣው። ይሄን መጀመሪያ ማወቅ ያስፈልጋል ማለት ነው። ስለዚህ ይሄ ሽብሸባው የከበሮው እንደገና ጭብጨባው ጭምር ከዝማሬው ጋር የተያዘ ጉዳይ ነው። ያን ለማመስገን የእኛ አባቶች እግዚአብሔርን እንዴት እናስደስተው፣ ሚስጥራተ ቤተክርስቲያንን እንዴት እንግለጽ፣ መከራ ሕማሙን እንዴት እንግለጽ፣ የተንገላታውን መንገላታት እንዴት እንግለጽ ብሎ በጣም ከመጨነቃቸው የተነሳ በዚህ መልኩ ብናመሰግነው ይገባል በሚል የመጣ ጉዳይ ነው። እዚህ መነሻችን ሁሌም ለዜማ ስርዓትም ለምንም ቅዱስ ያሬድ ነው። እንደምናውቀው ቅዱስ ያሬድ ያልነካው ነገር የለም። በዋናነት ግን ይበልጥ ይሄ በተለይ የከበሮ መምጣት የማህሌቱ የተጠናከረ መሄድ አባ ጊዮርጊስ ዘጋስጫ መምጣት የዛ ዘመን ሊቃውንት መምጣት ደግሞ ትልቅ አስተዋጽኦ እንዳለው እናውቃለን። ያ ዘመን ደግሞ ከቅዱስ ያሬድ የተቀበሉትን የዜማ ስርዓት በድርሰትም በዜማ እንደገና ደግሞ ሊቃውንተ ቤተ ክርስቲያን በየደብሮቻቸው ለነዛ ቅዱሳን በሚገባቸው የጸጋና የስራቸው ቅድስና ልክ ደግሞ ዜማን ማዘጋጀት የጀመሩበት ዘመን ነው። ስለዚህ በአንድ ጊዜ ተጠናቆ የመጡ ነገሮች እንዳልሆኑ እናውቅ ይገባል።
ሁሉም በየዘመናቱ በተነሱት ሊቃውንት
በየዘመናቱ አንዱ ሊቅ አንዱ ሊቅ ያቀብላል፣ አንዱ ሊቅ ለአንዱ ቅዱስ ያቀብላል። የነዛ ድምር ውጤት ናት መልከኛ የምታምር ውብ ሰማያዊት ቤተክርስቲያን ዛሬ ላይ ደረሰችው። ስለዚህ የችብቻቦም ጉዳይ ከዛ ጋር የተያዘ ነው። ከዜማው ለውጥና እድገት ጋር አብሮ የሚያያዝ ጉዳይ ነው። ስለዚህ 16ኛው ክፍለ ዘመን 14፣ 15፣ 16 በተለይ እነዚህ ዘመናት ላይ የእነ አባ ጊዮርጊስ ዘጋስጫ መነሳት ደግሞ ማህሌቱንም ቅዳሴውንም ሌላውንም መልክ እንዲይዝ አድርጓል። ይበልጥ ግን አብዛኞቹ ግን በተለይ የሚያስቀምጡት ዛሬ በውስጠ ቤተ መቅደስ ማህሌቱም ላይ በሰንበት ትምህርት ቤቱም ላይ በማህበራት አጠቃላይ ቤተክርስቲያን ይሄ ሽብሸባ ብላ የምትጠቀመው እርጋታውን ስርዓቱን የጠበቀው ስርዓት ግን በተለይ ከአለቃ ገብረሐና መምጣት በኋላ ደግሞ ይበልጥ በደንብ ቅርጽ የያዘበት ማህሌቱም መስመር የያዘበት ጊዜ ነው። እንደምናውቀው በእውነት የቤተ ክርስቲያን ትልቅ ባለውለታ ናቸው አለቃ ገብረሐና። እንደውም ብዙ በእኛ እጅ መውደቁ እንጂ በዚህ ዘመን አለቃ ገብረሐና ሰው ባለማወቅና በልማድ የቀልድ የጨዋታ ምሳሌ አድርጎ ያስቀምጣል። በዚሁ አጋጣሚ በጣም ስህተት ነው። በጣም የፍትሐ ነገሥት ሊቅ፣ የዜማ ሊቅ፣ የቤተ ክርስቲያን ተጠያቂ ሊቅ የነበሩ ናቸው። አሁን በቤተ ክርስቲያን የመጽሐፍት ጉዳይ ሲነሳ የሊቃውንት ጉዳይ አዎ በትክክል ይነሳሉ እና አካለ ወልድ ይነሳሉ።
ጉባኤ ቤቱንም ጨምሮ
ልክ እንደዛ ሁሉ የሚነሱ አባት ናቸው እና አንዳንዴ እሳቸው ያላሉትም ቀልድ ይባላልና ይሄን ያነሳሁት ከምን አንጻር ነው? ይሄ የሽብሸባውና የማህሌቱም ስርዓት ከእሳቸው ጋር የተያዘ ጉዳይ አለው። ከዕለታት በአንድ ቀን ነው እንግዲህ እንደሚታረከው ከቤታቸው ማማ ላይ ሆነው ሲመለከቱ ነው ሸምበቆና የእህል ሰብሉ ወዲህ ወዲያ ነፋስ ሲያማታው ነው የተመለከቱት። ስለዚህ ያ የሸምበቆና የእህል ማሳው ነፋሱ ከአንድ ቦታ ወደ ግራ ወስዶ እንደገና ወደ ቀኝ ይመልሷል፣ እንደገና ዞሮ ይመለሳል። ልክ በዛ ልክ በትራቸውን ይዘው መቋሚያቸውን ከዛ እኩል ማህሌት መፍጠር ጀመሩ። ያንን ክርስቶስን ግን መከራ እያሰቡ ነው። አሁን ቁም ነገሩ እዚህ ጋር የሸብሸባውን ጉዳይ የመጣው የክርስቶስን ሕማም እንዴት እንግለጸው፣ ነገረ ክርስቶስን Christology እንዴት define እናድርገው ከሚለው ሀሳብ የመጣ ነው። ከዛ ያንን ነው ለልጃቸው ለተክሌ ያስተማሩት። እውነት ለመናገር ያው የሚጠራው በተክሌ ዝማሜ ተብሎ ነው እንደምናውቀው እንጂ የአለቃ ገብረሐና ነው ይሄ ድንቅ ማህሌት። እና ያ ስርዓት ቀጠለ። ሽብሸባውም ከዛ በኋላ የመጣ ነው። ከ rhythm ከመጠበቅ ጋር የተያዘ የመጣ ነው። ግን ምን አረጉት? እንደው እንደ ተራ ደግሞ የዝማሬ ዕቃ እንዳናየው ሊቃውንተ ቤተክርስቲያን ማህሌቱን በሚቆሙበት ሰዓት ጸናጽልና መቋሚያው ውህደት ፈጥሮ ከሚያገለግሉ አገልጋይ ጋር ጣዕም እንዲሰጥ የሪትም መጠበቂያ ብቻ ሲሆን ደግሞ ሚስጥራተ ቤተክርስቲያን ግርፍ መሸንተረሩ የክርስቶስን ሕማም ሰፊውና ጠባቡ ስጋዌን እያደረጉ ደግሞ በዚህ መልኩ በተለይ ከአነ አለቃ ገብረሐና መምጣት በኋላ ደግሞ ትልቅ የሽብሸባ ታሪክ እንደመጣ ይነገራል ማለት ነው።
እና ከዚህ ጋር ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዝማሬ አገልግሎት ከጀመረበት ጊዜ አንስቶ ያለው የዝማሬ አገልግሎት ስርዓት ወይም የአሸባሸብ ስርዓት ከዓመት ዓመት ያለው ልዩነት ምንድን ነው? ምን ይመስላል?
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው በቤተ ክርስቲያናችን የዚህ የመዝሙርና በተለይ የሽብሸባውን ስርዓት ሂደት የተመለከተ ጥያቄ ነውና እንደገባኝ እንግዲህ ዜማ እንግዲህ አስቀድሞ በቅዱሳት መጻሕፍት የነበረ ከቅዱሳን መላእክት የተወረሰ ከቅዱሳን መላእክት የተወሰደ ነገር ነው። በብሉይ ኪዳን ብንሄድ አባቶቻችን እንዲሁም እናቶቻችን እነ ማርያም የሙሴ እህት ማርያም ከግብፅ ባርነት ነፃ በወጡበት ጊዜ በተለይ ማርያም ከበሮ ይዛ ሌሎቹ እስራኤላውያንም በዜማ እግዚአብሔርን ያመሰግኑ እንደነበረ ተጽፎልናል። ወደ አዲስ ኪዳንም ደግሞ ስንመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በሚመላለስበትም ጊዜ ከቅዱሳን ሐዋርያት ጋር በአንድነት ሆኖ እንግዲህ የቅዳሴ ትርጉም ቢኖረውም እሱ መዝሙር ከዘመሩ በኋላ ተብሎ ተጽፎልናል። በተለይ ወደ ዮሐንስ ራእይ መጽሐፍ ላይም ስንመጣ ቅዱሳን መላእክት ድል የነሱ አባቶቻችን እናቶቻችን በሰማይ ሆነው እግዚአብሔርን በዜማ እንደሚያመሰግኑት ተጽፎልናል። እንደገና ደግሞ በተለይ ግብረ ሐዋርያት ላይ ጳውሎስና ሲላስ በእስር ቤት ተጥለው በነበረበትም ጊዜ እስር ቤት ውስጥ ሆነው እግዚአብሔርን በዜማ ያመሰግኑት ነበር ተብሎም ተጽፎልናል። ስለዚህ ዜማ ወይም ደግሞ መዝሙር ልንለው እንችላለን። ያው በቅዱሳት መጽሐፍትም ያለ ጉዳይ ነው። ከዛ በተለየ መልኩ ወደኛ ቤተክርስቲያን ደግሞ ስንመጣ ቅድም ወንድማችን እንዳለው የቅዱስ ያሬድ መነሳት አለ። ከዚያ በኋላ ዜማን ምስጢራት ከእግዚአብሔር ዘንድ ተገልጦለት በተለይ ሶስቱን የዜማ ስልቶች ግዕዝ፣ እዝልና አራራይን ለቤተ ክርስቲያን ጸጋ ሆኖ እንዲሰጥ በሱ አማካኝነት እንዳደረገ እናውቃለን። ከዚያ ከቅዱስ ያሬድ በኋላ ደግሞ በ14ኛው መቶ ክፍለ ዘመን የቤተ ክርስቲያን ወርቃማ ዘመናት በሚባለው ዘመንም በመጽሐፍትም በዝማሬም የቤተ ክርስቲያን አገልግሎት እየተስፋፋ ሄዷል እና ከዚያ በኋላ ግን እየዋለ እያደረ ሲመጣ ሀገሪቱ ከነበረችበት ፈተና አኳያ አንጻር እንደገና ደግሞ ቤተ ክርስቲያንም ከነበረችበት ጊዜ አንጻር ምክንያቱም ብዙ ወራሪዎች ወደ ኢትዮጵያ መጥተዋል እንደምናውቀው እና በዚያ ጊዜ እንግዲህ ወራሪዎች ወደ ኢትዮጵያ በመጡ ቁጥር target የምትሆነው ያው የኢትዮጵያ ቤተክርስቲያን ናት፣ የታወቀ ነገር ነው እና የዚያ ጊዜ አገልግሎቶቿም አይፈተኑም ማለት አንችልም። አሁን ይሄ የዝማሬ በተለይ ዜማ ነክ አገልግሎቶችም ከምዕመኑ ወጥተው ቤተክርስቲያን ዙሪያ ባሉ ካህናት ዘንድ ብቻ እንዲቀር አድርጓል። ይሄ ሂደት በተለይ በየወቅቱ የሚነሳው ይሄ ፖለቲካዊ ትኩሳት በተለይ በዚያ ዘመን ማለት ነው ከ14ኛው ክፍለ ዘመን በኋላ እንደነዚህ አይነት ነገሮች ነበሩ።
ከዚያ በንጉሱ ዘመን እንመጣለን። በንጉሱ ዘመንም ስንመጣ እንግዲህ እነዚህ የቤተክርስቲያን ዜማዎች በተለይ መዝሙሩም ምኑም ቅድም እንዳልኩት ዋናው የቅዱስ ያሬድን የዜማ ስልት ያለቀቁ፣ ግዕዙን፣ እዝሉንና አራራዩን ያለቀቁ ዝማሬዎች አሉ በቤተክርስቲያን በየዘመኑ እነሱ ይኖራሉ። ግን ኋላ ላይ ምንድን ነው እነዚህ በአባቶቻችን ለምሳሌ ካህናት፣ የቤተክርስቲያን አገልጋዮችም በአንዳንድ ምዕመናን ባሉበት ስፍራ ሲሰበሰቡ ዝክር በሚደረግበት ጊዜ፣ ለአንድ ቅዱስ ለአንድ ጻድቅ መታሰቢያ በሚደረግበት ጊዜ ደግሞ ማህሌተ ገንቦ የሚባል ቀለል ባለ ዜማ ግጥም እየተገጠመ ይባል ነበር እና እሱ ራሱ ራሱን የቻለ ጥቅምም አለው፣ ያው ጉዳትም ይኖረዋል። እሱ የታወቀ ነገር ነው። ያው ጥናትም የሚጠይቅ ነው። እንደገና መምህራንም የሚስማሙበት ነገር ነው እና እንግዲህ ማህሌተ ገንቦ የሚባለው የዝማሬ አይነት ነገር ነበረ። ከዚያ እያለ ሲመጣ ደግሞ እንደው ለማሳጠር ያክል ነው ሂደቱን፣ ወደ ዘመነ ደርግ እንመጣለን። እንግዲህ ዘመነ ደርግ በዚያ ጊዜ ሀገሪቱ ከምትከተለው ፖለቲካዊ ርዕዮተ ዓለም ሶሻሊዝም፣ የኮሚኒዝም የፖለቲካ ርዕዮተ ዓለም ትከተል ስለነበረ ያኔ የቤተ ክርስቲያን አገልግሎት በአጠቃላይ ዝማሬውም ጭምር ለቤተ ክርስቲያን ሰዎች ብቻ የተተወ ጉዳይ ሆኖ ነበር። ስለዚህ ያኔ የዝማሬውን አገልግሎት ብንመለከት አንዳንድ ምናልባት አንዳንድ እንደ ጥቂት አሁን ስማቸውን ባልጠቅስም አንዳንድ በወቅቱ ወጣቶች የነበሩ በመዝሙር ደረጃ በዚያን ዘመን ያው እንከን ቢኖረውም ለምሳሌ በኦርጋን ይዘምሩ የነበሩ አሉ። ከግጥም አንጻር ካየናቸው፣ ከዜማ አንጻር ካየናቸው በጣም የተረጋጉ ግጥሞቻቸው በጣም ኃይል ያላቸው የጌታችን የኢየሱስ ክርስቶስን ሕማምና መከራ፣ ሞቱን፣ ትንሣኤውን፣ የከበረች ትንሣኤውን፣ እርገቱን የሚያሳዩ፣ ከዚያ ባሻገር ደግሞ ሰሚውን የመዝሙሩን አድማጭ ወደ ንስሐ ወደ ስጋው ደሙ ሊያደርሱ የሚችሉ መዝሙሮች ይሰሩ ነበር። በተለይ በደርግም ዘመን ቢሆን ማለት ነው። ሲሰሩ ግን ያን ጊዜ የነበሩ መዝሙራት ችግራቸው ምንድን ነው? ትንሽ በኦርጋን በምናምን በነዚህ በነዚህ ይዘመር ነበር። ያው ከቤተ ክርስቲያን ያ በወቅቱ እንግዲህ የፕሮቴስታንቶቹ ምናምን ተጽዕኖ ስለነበረ ምን ችግር አለው በሚል ዛሬም ድረስ በነገሮች ላይ ክርክሩ አለ። በኦርጋን ቢዘመር ምን ችግር አለው የሚል ክርክር አለ። ይሄ ራሱን የቻለ ምናልባት የክርክር ሜዳ ሊፈጠርለት ይችላል እና ያኔ እሱ ተጽዕኖ ነበረ በደርግ ዘመን። ግን ያኔ ሲወጣ ችግሩ ምንድን ነው? ብዙ አድማጭም የለውም። ያንንም መዝሙር ይዘምሩ የነበሩ ሰዎች በጣም ጥቂቶች ቤተክርስቲያን አካባቢ የነበሩ ትልልቅ ሰዎች ናቸው። ከዚያ በኋላ እንግዲህ በደርግ ዘመን እንዳልኩሽ ከነበረው በዓለም ይከተል ከነበረው ፖለቲካዊ ርዕዮተ ዓለም አንጻር የስብከቱ፣ የትምህርቱ፣ የወንጌሉ አገልግሎት ብቻ ሳይሆን የዝማሬውም አገልግሎት ቀዝቀዝ ያለ ነበር። ከዚያ በኋላ ደግሞ ወደ ከ83 በኋላ ወደ ኢህአዴግ ዘመን ስንመጣ እንግዲህ ከዚያ ሰው ወጣቶችም ወደ ቤተ ክርስቲያን መቅረብ የጀመሩበት ወቅት ነው ያ ወቅት። ስለዚህ እንደገና የእነዚህ የአማርኛ መዝሙራትን በተለይ እነሱን ስለሆነ መሰረት የምናደርገው የአማርኛ መዝሙራት በደንብ መውጣት የጀመሩበት ጊዜ ነው፣ በተለይ 80ዎቹ። ከዚያ በኋላ ወደ 90ዎቹ ስንመጣ መዝሙራት አማርኛ መዝሙራት በጣም ይወጡ ነበር። በተለይ በካሴት የወቅቱ ቴክኖሎጂ እንደፈቀደው የመዝሙር ካሴቶች በጣም በጣም ይወጡ ነበር እና በወቅቱ ይወጡ ከነበሩት የመዝሙር ካሴቶች ለምሳሌ የአማርኛ መዝሙራት ምስጢራቸውን የጠበቁ፣ የቤተ ክርስቲያንን ስርዓት የጠበቁ ማለት ከዶግማ ከቤተ ክርስቲያን ዶግማ ቀኖናና ትውፊት አንጻር ከቤተ ክርስቲያን አስተምህሮ አንጻር እንግዲህ ቤተ ክርስቲያን ብዙ ጊዜ ከደስታ ይልቅ ወደ ሀዘን ነው የምታዘነብለው። ይሄ የታወቀ ነገር ነው። ምክንያቱም አሁን እኮ ማንም መጥቶ ቢከራከር በዚህ ዓለም እስካለች ድረስ ቤተክርስቲያን ዝንባሌዋ ወደ ደስታ ሊሆን አይችልም። አይደለም። አሁን እዚህ ጋር ብዙ ጥቅሶችን ጠቅሼ እኔ ላሳይ አልችልም። ይሄ ግን ለቤተክርስቲያን ማለት ይሄ ዓለም የመከራ ዓለም ነው። ሙሽራው ኢየሱስ ክርስቶስ መጥቶ በዚህ ዓለም ካለው ፍዳና መከራ በዚህ ዓለም ካለው ሐዘን እስኪገላግላት ድረስ ቤተክርስቲያን በዚህ ዓለም ያለችው ክርስቶስ እስከሚመጣ ድረስ በሐዘን ነው። ስለዚህ በዚህ ዓለም ላይ ቤተክርስቲያን በየትኛውም መንገድ ብንሄድ ወደ ደስታ ትኩረት ልታደርግ አትችልም። ሐዘን ነው። ለምሳሌ የሚያዝኑ ብፁዓን ናቸው ይላል አይደለም ክርስቶስ። የሚደሰቱ አይልም እኮ አይደለም። በዚህ ዓለም ሐዘን ነው በብዛት ያለው። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ የሚል አለ። አሁን ይህንን ስንመለከት የቤተ ክርስቲያንና የእውነተኛ ክርስቲያኖች ትኩረት በብዛት ከደስታ ይልቅ ወደ ሐዘን ነው እና ያኔ እንዳልኩሽ ይህንን የተረዱ ይህንን ዓላማ የተረዱ የቤተ ክርስቲያንን አስተምህሮ ያልሳቱ የቅዱስ ያሬድን መሰረታዊ የዜማ ስልቶች የተረዱና ከዚህ ያላፈነገጡ መዝሙራት ይወጡ ነበር፣ አማርኛ ቢሆኑ ማለት ነው። በተቃራኒው ደግሞ ስጋዊነትን የሚያመለክቱ ዝላይ የበዛባቸው፣ ጭፈራ የበዛባቸው፣ ሰውን ወደ ንስሐና ወደ ምክንያታዊነት ስል ወደ እግዚአብሔር የሚያቀርብ ምክንያታዊነት ማለት ነው፣ ወደ እሱ የሚስቡ ሳይሆኑ ሰውን ስሜታዊ የሚያደርጉ መዝሙራትም ይወጡ ነበር። አሁን ማንንም ለመተቸት አይደለም። ሰው አውቆ ሆን ብሎ እንዲህ አይነት ጥሩ ያልሆነ ነገር ሊያደርግ ይችላል። አንዳንዱ ደግሞ በተንኮል ሊያደርግ ይችላል እና ማንንም ለመንቀፍ አይደለም። እንግዲህ መቼ ዋናው ትልቅ ግን ቤተክርስቲያንን ለመጥቀም የቤተክርስቲያንን ትምህርት ቅድሚያ ለመስጠት ለማስቀደም ነው ሁሉ የሚነገረው እና የዛን ጊዜ አሁን እንግዲህ እንዲህ አይነት መዝሙራትም ነበሩ፣ ወደ ስጋዊነት ያደሉ፣ ይሄ እንቅስቃሴ ተኮር ከዳንስ ያልተናነሱ ከእስክስታ ወዳልተናነሱ የሰውነት እንቅስቃሴዎች ይከቱ የነበሩ አማርኛ መዝሙራት ነበሩ። ያም ብቻ ሳይሆን ስጋዊነትን የሚያጎሉ እንደውም ስኬትን ምድራዊ ነገር ከማግኘት ብቻ ምድራዊ ነገርን ከማግኘት ጋር ብቻ የሚያሰናስሉ የሚያያይዙ ግጥሞች እና ዜማዎች ነበሩ። ይሄ በተለይ ወደ 90ዎቹ አካባቢ በጣም ካስታወሽ እንደውም ውዝግቦች ነበሩ። ያን ጊዜ የኛ ቤተክርስቲያን መዝሙር አይደለም፣ የኛ የቤተክርስቲያንን ስርዓት የጠበቀ አልነበረም የሚል ክርክሮች ነበሩ። ከዚያ ያኔ እንግዲህ ማህበረ ቅዱሳንም ራሱን የቻለ ተጋድሎ አድርጓል። በወቅቱ ሰንበት ትምህርት ቤቶችም የቤተክርስቲያናችን የዜማ ስልት እንዳይበረዝ የቤተክርስቲያናችን በቤተክርስቲያናችን ከተፈቀዱ የዜማ መሳሪያዎች ውጪ በሌላ የዜማ መሳሪያዎች ምንም አይነት መዝሙራት እንዳይዘመሩ ትልቅ ትግል ይደረግ ነበር። ከዚያ በኋላ ወደ 2000ዎቹ ደግሞ ስንመጣ በተወሰኑ መልኩ እግዚአብሔር ይመስገን ዘማሪያኑ ሁሉንም ባይሆን ዘማሪያኑ የቤተክርስቲያንን ትምህርት እየተማሩ በመምጣታቸው የቤተክርስቲያንንም አገልግሎት እየተረዱ በመምጣታቸው ከዚያ በኋላ ግጥሞቹም የበሰሉ ዜማዎቹም የማይጎረብጡ ስትሰሚያቸው ደስ የሚሉ መዝሙራት መውጣት የጀመሩበት ጊዜ ነው እና ከዚህ ጋር ተያይዞ የሰንበት ትምህርት ቤት አገልግሎትም እየተጠናከረ በደንብ እየተጠናከረ የመጣው እንዳልኩሽ ከ83 ከዚያ በፊት የለም ማለት አይደለም፣ ራሱን የቻለ ታሪክ አለው። ግን ከዚህ ከ83ቱ ወዲህ ግን የሰንበት ትምህርት ቤቶችም አገልግሎት እየተጠናከረ መጥቷል እና በጥሩ ጎኑ የሚነሳ ብዙ ነገር አለ። ግን በአንጻሩም አንዳንድ ጊዜ ከቤተ ክርስቲያን ስርዓት የወጡ አይደለም ወደ ንስሐ ሊያቀርብሽ ፍጹም መንፈሳዊነትን ከውስጥሽ ሊያወጣ የሚችል እንቅስቃሴ የተሞላባቸው ብዙ መዝሙራትም እየወጡ መጥተዋል። ስለዚህ ይሄ እንዲህ በዘመን ባጭሩ ብንከፋፍለው በተለይ የአማርኛ የመዝሙራት ሂደትን ይሄን ይመስላል። አሁን በዚህ ዘመን ባለንበት ዘመን ደግሞ ትንሽ አንዳንዴ ግር የሚያሰኙ ነገሮች አሉ። ማለት እንደ ካሮት ቁልቁል ሄድንባቸው ወደ ውስጥ ያደግንባቸው አንዳንድ ነገሮች አሉ። ምናልባት በኋላ ባንቺን በውይይት ሊነሳ ይችላል። ለምሳሌ ሰንበት ትምህርት ቤት አካባቢ ልንበስል ሲገባን፣ ልንጠነክር ሲገባን፣ ቤተክርስቲያንን በዚህ ዘመን ሊመጥን የሚችል የዝማሬ ስርዓት ሊኖረን ሲገባን ጥቂት ሰንበት ትምህርት ቤቶች ላይ አንዳንድ የሆነ ደስ የማይሉ ከመዝሙር ጋር የተዋሃዱ የሰውነት እንቅስቃሴዎች አሉ እና በአጭሩ የአማርኛ መዝሙራት ሂደት ያው በጥልቀት እንዳልሄድኩበት ይገባኛል እና ይሄን ይመስላል።
ስለሚሆን በሰፊው እናየዋለን።
አዎ ይሄን ይመስላል።
አዎ እንግዲህ ልዩነቶቹ እንዳልከው በተዋረድ ስናያቸው በግልጽ የሚያሳዩ ናቸው። ከኦርጋን ከመዘመር ጋር ተያይዞ አሁንም እስካለው ድረስ እና ትንሽ ነገሩ መፍትሄ መሰጠትም ስላለበት እኛም ለዛ ነው በስፋት ለማየት የሞከርነው። እጅግ አድርጌ አመሰግናለሁ። ወደ መምህር ኢዮብ ስመለስ ደግሞ በተለያዩ ሀገራት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ጊዜ፣ ቦታ፣ ሀገር የማይገድበው እንደሆነ እናውቃለን። በብዙ ህብረ ቀለማት በብዙ አገልግሎቶችም ደግሞ ተጊጣ ተውባ ያለች እየተመሰገነች ያለች ነችና ይህ አገልግሎት እንግዲህ በዘመናችን በተለያዩ ሰንበት ትምህርት ቤቶች፣ በማህበራት፣ በተለያዩ ቦታዎች እንቅስቃሴያቸው ፍጹም ከስርዓት የወጡ ሰዎችን ደግሞ ከተመስጦ ይልቅ ወደ አልሆነ ነገር የሚያመሩ ናቸው። ለዚህ የቅድስት ቤተክርስቲያን ምላሿ ምን ይመስላል? እኛም እንግዲህ አንድ ያዘጋጀነው ዶክመንታሪ አለ። እሱንም አይተን ማብራሪያም መሰጠት ይችላል። እዚህ ጋር እንዳያችሁት ነው እንግዲህ ይሄ የአደባባይ በዓል እየተከበረ ነው። ሰንበት ትምህርት ቤቶች በምን አይነት መልኩ እያከበሩ እንደሆነ ነው የምናየው። ጥያቄው ግልጽ ከሆነ ነገር
ቅድምም መምህርም አንስቶታል።
የዝማሬ ስርዓቶቻችን ይሄ የሚታወቅ ሀቅ ይመስለኛል። አሁን በፊት በፊት ላይ ይሄ ዘመናዊውም ቴክኖሎጂ ስላልመጣ በአካል ብቻ የምናያቸው ስህተቶች ናቸው እና አሁን ደግሞ የሚዲያ ዘመን ነው። እያንዳንዱ ተግባሮቻችን ደግሞ በሚዲያ የሚያዝበት ዘመን ነው እና አንቺም አሁን ስትጠይቂ በመረጃ እንዲህ እርግጠኛ ሆነሽ እንድጠይቂ ያደረገሽ በአደባባይ የሚታይ እንደገና ደግሞ ምስሎ ድምጾችም የሚያሳዩት ጉዳይ ነው። ቤተ ክርስቲያን ምንድን ነው መልሷ? ቤተ ክርስቲያን መጀመሪያውንም ይህን ዝማሬ ስትጀምረው ለዚህ ዓላማ አልነበረም። ይሄ ዝማሬ ቅድም እንዳሰመርንበት የተጀመረውም የመጣው ከቅዱሳን መላእክት ነው። ቅዱስ ዮሐንስ አፈወርቅ የቁስጥንጥንያው ሊቀ ጳጳስ ምን ይላል? ዝማሬዎችን ስትዘምሩ ይላል። እንግዲህ በዛም ዘመን የቤተ ክርስቲያን ዝማሬ እንደ ሀገራቸው ባህል አለ እና ሲያስቀምጥ ምን ይላል ቅዱስ ዮሐንስ አፈወርቅ? የምትዘምሩት ዝማሬ ስጋዊ ደማዊ ግብሮቻችሁ ጸንተው የነፍስን ፈቃድ የሚያዳፍን ሳይሆን የስጋችሁን ስጋዊ ደማዊ ግብራችሁን ገላችሁ የነፍሳችሁን ምስጋና የምታጎሉበት ነው የሚለው። እኔ ለዚህ መጽሐፍትን ከመጥቀሴ በፊት የቅድስት ቤተ ክርስቲያን የማህሌት ስርዓቷ ለዚህ በቂ ይመስለኛል። እኔ የቅዱሳን አባቶች በማህሌት አዳር ላይ ካየን የወረቡ ዝማሬ ላይ በጣም እየጋለ ሲመጣ አንስተው የሚጸነጽሏት ያቺ ጸናጽል ትልቅ ትምህርት አላት። እኔ እነዛን አባቶች ማየት ብዙ ጊዜ እወዳለሁ። ለምንድን ነው ያቺ ትልቅ መልእክት አላት? አሁን በቤተ ክርስቲያን እያንዳንዱ የምንጠቀምባቸው ንዋያተ ቅድሳት የሆነ መልእክት አላቸው። እግዚኦታ ሲባል ዲያቆኑ ሚይዛት ቃጭል የራሷ መልእክት አላት እና እኔ ደግሞ ይሄንን ሳየው የእነዚህን አበው ካህናት ቆሞ የሚጸነጽሏት በቃ አንድ ስብከት ናት፣ ጥቅስ ናት ራሱ። ስለዚህ ስሜቶቻችሁን ግቱ ነው፣ በቃ ይበቃል ነው። ስለዚህ ቤተ ክርስቲያን ትሰብካለች ማለት ነው። ትሰብካለች ማለት ግን ምን በዛ? አሁን ወጣትነቱ እየበዛ ስጋዊነታችን እየበዛ መጣ። እኔ ሶስት ነገር ስለረሳን ይመስለኛል እዚሁ ችግር ውስጥም የገባ ነው። አንደኛ የዝማሬውንም ዓላማ አልተረዳ ነው ይመስለኛል። ዝማሬ ዓላማው እግዚአብሔርን ማመስገን ነው። እግዚአብሔርን ማመስገን ደግሞ ከሚታየው አካላዊ ስጋችን ይልቅ የነፍሳችን ተግባር ጎልቶ እንዲታይ ነው። በዚህ አጋጣሚ አሁን የከበሮው ዝማሬ የቸብቸቦ የሚለው ከጊዜያት በኋላ የመጡ እንጂ እንደውም በጥንቷ ቤተ ክርስቲያን ትልቁ የዜማዋ ማሳያ ቅዳሴ ነው። በዚህ አጋጣሚ ከሁሉም ዜማ ማለት ነው ከሁሉም ዜማ ሁልጊዜ ሊቀር የማይችል ዜማ ቅዳሴ ነው። በጣም የሚደንቀው አሁን ማህሌቱንም ጭብጨባውንም ካየ ነው አብይ ጾም ሲገባ ይተዋል አይደለ? ሕማማት ሲሆን ደግሞ ይከራል። እንደውም ጭራሽ አይገባም ማለት ነው። ቤተ ክርስቲያን ልትነግረን የፈለገችው ነገር አለ ነው። በዚሁ አጋጣሚ የቤተ ክርስቲያን ስርዓቷ በውስጡ የሆነ ነገር የሚገባበት ጊዜ አለ፣ የሆነ ነገር የሚወጣበት ጊዜ አለ፣ የሆነ ነገር የሚፈጸምበት አለ። ያ ውስጥ ግን ጉዳዩ መደረጉ አለመደረጉ ከነገረ መለኮትና ከስርዓተ ቤተ ክርስቲያን ጋር ግንኙነት ስላለው ለምሳሌ በወትሮ ቀን ብንመለከት አሁን አሁን እንደው ትምህርቱም እየጠፋ ለምን የሚል ጠያቂም ስለጠፋ ልማድ ሆኖም ስለቀረ እንጂ ቤተ መቅደስ ውስጥ በሜሮን ተቀብተው ከከበሩ ንዋያተ ቅድሳት ለዜማ እሱም መቋሚያ፣ ጸናጽል፣ ከበሮ ከነዚህ ውጪ እነዚህ የመሰንቆ የክራር የበገን የሚሉ ራሱ በጥንቷ ቤተክርስቲያን አይፈቀዱም ነበር። አይፈቀዱም። ታነገሱ እነ መጽሐፋዊ ያስቀምጡታል። አይፈቀዱም ነበር። ለምንድን ነው? ተጠልቶ አይደለም። እነዚህ ከበሮና ጸናጽሉ ደግሞ ጭራሽ በአብይ ጾም ደግሞ እንዳይገቡ እንዳይጠቀሙ ይደረጋል። ተጠልተው ነው አይደለም። በቃ ቤተ ክርስቲያን እኛን በሐዲስ ኪዳን በተለይ ያለችዋ ቤተ ክርስቲያን የምናመሰግነው አገልግሎትና ዝማሬ ከስጋ ተኮር ይልቅ ነፍስ ተኮር ላይ እንዲሆኑ። ለምሳሌ አንድ ሰው ቢዘምር እና በጣም ድምፁ የሚያምር ለእግዚአብሔር ምኑም አይደለም። በዚሁ አጋጣሚ አሁን ቢያምር እንደው ድምፁ ግን በዓለሙ ዘርፍ ላለ ግን የተለያየ የኃጢአት ዘፈኖችን የሚዘፍኑ ሰዎች ግን ተወዳጅ ይባላል። ለምን? ዓላማው ስጋዊ ነዋ። የሚሰማውን በስጋ ጆሮ ነው፣ ግቡም ስጋዊነት ነው። ግን እግዚአብሔር አሁን ንጹሕ መስዋዕት ቢቀርብለት ዝማሬ ነው አይደለ? ምኑን ነው የሚወደው? የኔን ቅላጼ ለእግዚአብሔር ምኑ ነው? እንደውም አንድ አባት ምላሉ ይባላል በወግ ራሱ አንድ ዲያቆን በጣም ድምፁ ያምራልና አዩትና ዝም አሉት። ምን ነው አባቴ ድምፅ አያምርም እንዲህ አላቸው። አይ አንተ ለእኔስ ያምራል አሉ። ግን እግዚአብሔር የሚገረም ይመስላል አሉት። እንዴት? የመላእክትን ዜማ የሰማውን መድኃኔዓለም ያንተ ድምፅ ምኑ ነው አሉ። ልገረም ቢል መድኃኔዓለም የሚገረመው በነፍስ ድምፅ ነው። ስለዚህ ይሄ ስጋዊ ድምፅ፣ ቅላጼ፣ ተግባር፣ ይሄ እንቅስቃሴ ነገር እግዚአብሔር ጋር አይሰራም። ለዚህ እኮ ነው በተደጋጋሚ አሁን እግዚአብሔር ምን ያደርጋል? ከዜማ እንኳን ብንወጣ ለምሳሌ ነቢያትን ሊመርጥ ነገስታትን ሊመርጥ ሲል የነዛ መራጮቹ እይታቸውና የእግዚአብሔር እይታ ይለያያል። ለምሳሌ ሳሙኤልን ማንሳት እንችላለን። ወደ ዳዊት ቤት በሄደ ጊዜ ማለት ከነዛ ልጆቹ ማለት መጀመሪያ ኤልያብን ያዩ፣ በኋላ ሲያየው ምን አለ? ቁመናውን ሲያይ ወታደራዊ አቋም ይሄን ነው የሚመርጠው እግዚአብሔር አለ በልቡ።
በኋላ እግዚአብሔር ተገልጦ እንዴ ሳሙኤል አለው፣ አንተ በውኑ እኔ እንዳንተ እንዲህ ማይ ይመስልሃል ወይ? ሰብእሰ ይሬኢ ገጽ እግዚአብሔርሰ ይሬኢ ልብ አለ። ስለዚህ እንዲታይ የምንፈልገው ይሄ ስጋዊ character ኣችን ነው ወይ? እግዚአብሔር ከኔ ከበሮ ይዞ መሽከርከር ምኑ ነው የሚያስደንቀው? ምንድን ነው ለሱ መስዋዕት? በዚሁ አጋጣሚ እንዴት መስዋዕት ማቅረብ እንዳለብን፣ ዝማሬ መስዋዕት ነው። አሁን የቃየልና የአቤል ጉዳይ ሊመጣ ነው። ሁለቱም መስዋዕት አቀረቡ። በዚሁ አጋጣሚ እግዚአብሔር እንክርዳድ አቶ እንክርዳድ ቢያቀርብ ኖሮ አይቀየመውም ነበር ይላል ዮሐንስ አፈወርቅ። ልክ እንዴት ማለት ነው? አሁን እግዚአብሔርን አንዲት መቀነቷን ፈታ የምትሰጥ እናት አንድ ብር ብታስገባ ደግሞ በአንጻሩ ያለው ደግሞ ሺህ ሚሊዮን ብር እግዚአብሔር ከመጠን ጋር ጉዳይ የለውም። የኔ አዳፋ እሱ ነው ሀሳቡ፣ intention ኑ፣ ይሄም አይምሮአዊ አላማውን ነው እግዚአብሔር የሚፈልገው። የቃየል ከእንክርዳዱ በፊት መጀመሪያ የአይምሮ እንክርዳድ ስለቀደመ ነው። አቤልም ቢሆን በዚሁ አጋጣሚ አይምሮ ደግሞ ይሄ ለታይታ ቢሆን ደግሞ ኖሮ ልክ ፈሪሳውያን እንደሚያደርጉት መስዋዕቱ ለታይታ ቢሆን ኖሮ እግዚአብሔር አይቀበለው። እግዚአብሔር በጉ ምን ያደርግለታል? እንደውም ነቢዩ ይላል እኮ እኔ የእናንተን ወርቃችሁ ብራችሁን አልፈልግም ነው የሚለው። እግዚአብሔር የሚያስደስተው መስዋዕት ንጹሕ ልቦና ነው መጀመሪያ። ስለዚህ ነቢዩ እንደውም ይላል እኮ በትንቢቱ ላይ እግዚአብሔር እንዲህ ይላል፣ የእናንተን ወርቃችሁን ብራችሁን እኔን አልፈልግም ይላል፣ እናንተን ነው የምፈልገው ነው። ስለዚህ እኛነታችን አልቀደመም መጀመሪያና አንዱ ዝማሪያችን ለምን ሆነ ሲባል ዓላማውን አልተረዳ ነው። እግዚአብሔር ምንድን ነው የሚፈልገው? መስዋዕት። መስዋዕቱ ምን ይሁን ታዲያ? ንጹሕ መስዋዕት፣ እርጋታ ያለው መስዋዕት፣ ስርዓት ያለው መስዋዕት። እና ለዚህ ደግሞ ማሳያው ብዬ ማምነው ቅዳሴው ነው። ቅዳሴው በነገራችን ላይ የዚህ ቤተክርስቲያን የመጨረሻው የዜማዋ ልክ መጨረሻ የመንግስተ ሰማያትን የምስጋና ማሳያ እሱ ነው። እንደውም ዮሐንስ አፈወርቅ በጉሮሮ የሚመሰገኑ ምስጋናዎች ላይ እንድናተኩር ነው የሚያዘው ብዙ ጊዜ። አሁን በቅዳሴውን ካየሽው ምንም ሁከት የለም፣ ሰላም ነው። ይሄ ስል ያንን እየነቀፍን ደግሞ አይደለም፣ ግን ወደዛ ለመድረስ ነው ጥረቱ መሆን ያለበት። ያ ትልቁ ማሳያችን የምንቀርብበት ነው የምንቀርብበት። ለምሳሌ የአይሁዳውያን ፈሪሳውያን ትልቁ ችግራቸው የነበር ከጌታ ጋር ያላግባባው እነሱ አምልኮታቸውን ለእግዚአብሔር እንዴት መግለጽ እንዳለባቸው ስለማያውቁ ልብሳቸውን በደንብ አጥበው አስርቱ ትእዛዛት ልብሳቸውን ጽፈው ይመጣሉ። ንጽህናው ችግር የለበትም እግዚአብሔር ግን ከውስጥ አልቀደመም ነውና እኔ አንደኛው ዓላማውን አልተረዳንም የዝማሬውን። አሁን የምናየው በአንዳንድ ሰንበት ትምህርት ቤቶች ላይ ሁሉንም ማለታችን አይደለም። ቅድምም እንዳየነው አሁን ዝማሬው የሆነ ራሱ እርጋታ እኮ አይሰጥም። አሁን በተፈጥሮ በነገራችን ላይ ሃይማኖታዊ እንትን ብላ አይፈልግ እውቀት ላይ አይፈልግ አንድ ሰው በተፈጥሮ ጫጫታ አይወድም። ይሄ ድብልቅልቅልቅ ያለ ነገር አይወድም፣ ይጨንቀናል እኮ።
አይታችሁትም ከሆነ ሁለተኛው ላይ እንዲህ የሚቀባበሉት ነገር ራሱ በቃ ፍጹም ቤተክርስቲያን ነው አይደለም፣ የቤተክርስቲያኑን ምስል ባናይ ኖሮ ትክክል እዛ ቦታ ነው ወይ የሚል ነገር።
በትክክል በትክክል አዎ፣ እንደው ዝም ብለሽ አይተሽው የምን ድምፅ ነው አሁን ልክ ሙሴን የሚለውን ያመጣሽው አንቺ። አሁን ለምሳሌ እንደውም ጥሩ ከደብረ ታቦር ላይ ሲወርድ ጩኸት ሰማ እና ኢያሱን ምንድን ነው የምሰማው ጩኸት አለው ይላል። አይ ድል አድርገን ስለመጣ የድል ነሺ ነው። አይ ይሄማ ወይን ጠጅ ጠጥተው የሰከሩ ድምፅ ነው የምሰማው አለ። ምክንያቱ ድምፃችን ይለየናል ማንነታችን። አሁን ይሄንኑ ያየነውን ምስል አምጥተን ቅዳሴ ብንከፍት ብናመሳስለው የዜማው ቅጁ አይመሳሰልም። ይሄ ነው ከቅዱስ ያሬድ ያልወጣ ዜማ እንጠቀም የምትለው ቤተክርስቲያን የቤተ መቅደሱን አማናዊ የዜማ ስልት የጠበቀ ይሁን። ሁከት፣ ፍጥነት ያለው እርጋታነት የሌለው ሰውነቴን መቆጣጠር የማልችለው ልክ በጣም ዝለን ላባችን ጠፍ እስኪል እንዲህ አይነት ከስርዓት የወጣ አንዱ የዓላማ አለማወቅ ነው። ሁለተኛ እኔ ለዚህ የመጣንበት ችግር ብዬ ማምነው ወይ ቤተክርስቲያን ምንድን ነው የምትለው ከተባለ ትልቁ ነገር የእነዚህን መንፈሳዊ ዝማሪያት ትርጉምና ሚስጥራቸውን ያለማወቅ ችግር፣ ያለመማር ችግር ይመስለኛል። በዚሁ አጋጣሚ አንድ ሰው ይሄን ከበሮ ሲይዘው ይሄ ከበሮ የክርስቶስን ሕማም ነው የሚገልጸው ብሎ ካመነ ይጠነቀቃል። የሚያስበው ያንን እያሰበ ነው። ምክንያቱም ተግባሩ ያ ነው። ለምሳሌ አንድ ሰው እቤቱ ለቅሶ ሲሆን የሚያሳየው ተግባርና ሰርግ ሲሆን አይለያይም። በጣም ይለያል። ፊቱን አይተን አሁን አንተ ሐዘን ላይ ነህ፣ አንተ አሁን ደስታ ላይ ነህ ነው የምንለው። ቤተ ክርስቲያንም ስንሆን አንድ ሰው የሚይዘውን መቋሚያ ከአንድ በትር ዱላ መለየት ካልቻለ አስቸጋሪ ነው። ለዛ ነገር የሰጠው value ይመስለኛል። ለዛ ነገር የሰጠነው ክብር ይመስለኛል። አንድ ይባላል እኮ ሲተረት ራሱ በወግ አንድ ወጣት ቅዳሴም የትም አይሄድም፣ ቤተክርስቲያን ሰነፍ ነው እና ጎረቤታቸው መሪጌታ አሉ። የመሪጌታው ባለቤት ለምንድን ነው አንተ ቤተክርስቲያን ማትሄድ ይሉታል። አይ እንደው እኔ እኮ ደስ አይል፣ አይ ዛሬ እስቲ ሂድ ብሎታል። ቅዳሴ አርፍዷል፣ ይሄዳል እና ሲደርስ አጋጣሚ የጎረቤቱን የሚስትየውን ባል መሪጌታ አያቸው፣ ሰላም አለ፣ ቆመ እና ዕጣነ ሞገሩን ሊቃውንቱ ሊጀምሩ መሪጌታው ሁሉም መቋሚያውን ወደ ላይ ከፍ ሲያደርግ ልጁ ደንግጦ ወጣ።
ከዛ ወደ ቀየው ወደ ቤቱ መጣ። እናትየው ጎረቤትየው ምነው ቶሎ መጣ አሉት። ኧረ ካህናቱ ሊጫረሱ ነው አለ። ካህናቱ ሊጫረሱ ነው እንዴ መሪጌታ የሉም እንዴ አለ። ጀማሪው ማን ሆነና አለ ይባላል። ይሄ ልጅ አይፈረድበትም። በመቋሚያና በእንጨት መሀል ያለው ልዩነት አላወቀም። አንድን ነገር ዋጋ የምንሰጠው ለዛ ነገር ምን ያህል ነው የምናስበው ነው። ይሄ ቀላል እኮ ነው። ሁለት ፎቶ ባቀርብልሽና የማታውቂውን ፎቶ ባመጣልሽና ወልዳ ያሳደገችሽ እናት ሁለቱም ፊልም የምታደርግበት መንገድ አይለያዩ። እሱን ነው አሁን እኛ ከበሮን ስንይዝ ከአንድ የዜማ መሳሪያ እኩል ካየነው ይሄን ነው የሚፈጥረው። ለዛ ነገር ለአምልኮቱ እግዚአብሔርን በአእምሯችን ሰቅለን ያለመኖራችን ችግር ነው። ስለዚህ ለዛ ነገር የምንሰጠው ዋጋና value ነው የሚወስነው። እና ቤተ ክርስቲያን ልትለን የምትችለው ነገር ስለዛ ነገር ሚስጥሩን እንወቅ ነው። ይሄን አለመረዳታችን ይመስለኛል ትልቁ ችግር ያመጣው። ቅዱስ ያሬድ እየተወጋ የዜማውን ዜማ እኔ እየሳቅኩ ካዜምኩት፣ ቅዱስ ያሬድ ሕማሙን ታግሶ ያዜማውን ዜማ እኔ እዚህ ጋር ከስርዓተ ቤተ ክርስቲያን ወጥቼ እየዘለልኩ የምዘምረው ከሆነ ያን ነገር አልተረዳሁትም ማለት ነው። ስለዚህ ሁለተኛ ለዛ ነገር ያለን እውቀት ማነስ ይመስለኛል። በቃ ስጋዊ ነገራችንን ለማርካት ነው። በዚሁ አጋጣሚ እኛ በምናደርገው ስጋዊ ደማዊ ግብር በጸናበት ከመንፈሳዊ ነገር በራቀ ዝማሬ እግዚአብሔር አይደሰትም። በዚሁ አጋጣሚ እግዚአብሔርን ንጹሕ መስዋዕት ነው የሚያስደስተው እና ዮሐንስ አፈወርቅም ለዚህ ነው ቅድም ያልኩሽ ደጋግሞ የሚለው ከስጋዊ ደምግባትና ከስጋዊ ተክለ ቁመና ይልቅ ውስጣዊ ነገሮቻችን ላይ የምናመሰግንበት እንዲህ። በሶስተኛው እኔ ቤተክርስቲያን የምትለን ምንድን ነው ከተባለ በጣም ትልቁ እኔ በተለይ አሁን በጣም የሚገርመኝ ቅዱስ ዮሐንስ አፈወርቅ ቅድም ያነሳሁትን በዚሁ ለማንሳት እሱ በነበረበት ዘመን ዳዊት ዛሬ አሁን ማስተዛዘል የሚባል አለ አበው፣ እሱም በዛ ዘመን ዜማ እያረገ ቅዱስ ዮሐንስ አፈወርቅ ያደርስላቸው ነበር በዜማ ቅብብሎሽ። ቄርሎስ ዘኢየሩሳሌምም ይሄ የቅብብሎሽ ምስጋና እንደው ከመላእክት ጋር ተርጉሞ እንደው ይናገራልና ሶስተኛውን እኔ ዮሐንስ አፈወርቅ የሚያመጣው ሀሳብ ነው የሚያስማማኝ። ምንድን ነው የሚለው? በአዲስ ኪዳን እንዳለ ክርስቲያን እናመስግን የሚል ንግግር ይናገራል። በዚሁ አጋጣሚ የአዲስ ኪዳን ምዕመን ከብሉይ ኪዳን ምዕመን መሻል አለበት። ያ ዘመን ስጋዊ ዘመን ነው፣ ልጅነት የሌለበት ዘመን፣ ገና ሚስጥረ ሥላሴ ያልተገለጸበት፣ ልጅነት ያልተሰጠ፣ ክርስቶስ ገና ያልደማበት ወቅት ነው። ያ ዘመን ስህተት እንኳን ቢሰሩ የሚፈረድባቸው አይደሉም። ለምን? ገና ነዋ፣ ድነቱ ገና ስርዓቱ ገና አልተገለጸም። ሁለተኛው ደግሞ እነዚህ የዜማ መሳሪያዎች መገልገያዎች የመጡበት ዓላማው ራሱ በችግር የመጡ እንደሆነ አለማወቅም ይመስለኛል። ደግሞ ሌላው ችግር በዚሁ አጋጣሚ አሁን ከበሮ የተባለው ቅድም መምህርም ብሎታል፣ የመጣው መጀመሪያ ሪትም ለመጠበቂያ ነበር። ከዛ ነው መንፈሳዊ ምስጢር ተሰጠውና እነ ቅዱስ ዳዊትም አስቀድሞ ይጠቀሙበት ስለነበረ የቤተ ክርስቲያን የዜማ መሳሪያዋ ሆነ። ግን የነዛ ጥገኞች ሆነ እንድንኖር ግን አይደለም። ይሄ ማለት ከበሮ ሲግል እኔ መጋል የለብኝ። አሁን ከበሮ መሪ ሆነ እኮ አሁን ካየነው ቅድም ባየነው ቪዲዮ የከበሮ ግለት እኛን ከፍ የሚያደርገን፣ ከበሮ ሲቀመጥ አብረን የምንቀመጥ ከሆነ እኛ የዚህ ደመነፍስ የተለየው ከበሮ ተመሪ ሆንን ማለት ነው። ስለዚህ ሰው ለምንም ነገር ጥገኛ መሆን አሁን አሁን ንስሐ መዝሙራት እየቀሩ መጥቷል። እኔ እያሳሰበኝ እንደውም አሁን ካየነው ንስሐ ሲዘመር ሰው ደስተኛ አይደለም ማለት ይሄ ማለት እኮ በትክክል ነው። አዎ እንጂ ከአብይ ጾም ውጭ አሁን የንስሐ መዝሙራት የሚወጡ መዝሙራት ካሴቶች በየሚዲያው ጭምር መምህርም እርግጠኛ ነኝ ይታዘባቸዋል። ፍላጎት እየቀነሰ መጣ። ግን ይሄኛው ላይ ነበር እንደውም ጥገኛ መሆን የሚገባን። ቅድም ያልነው ቅዳሴውን ያነሳ ነው ለዛ ነው። ለስጋዊ በዚሁ አጋጣሚ እንዲህ ከሆንን እኛ መናፍቃኖቹ ታዲያ ለምንድን ነው ምን ኮነናል? ለምን እንዲህ ታደርጋላችሁ ምንላቸው? ወደዛ እየደረስን ወደዛ ዝላይ እየገባን ከሆነ ይህ አስቸጋሪ ነው እና አባቶች እያለቀሱ ያደረሱትን ዜማ እኛ እንደዚህ ከስርዓት ወጥተን የምናከብርበት ዘመን መሆኑ ያሳዝናል። እና ይሄን የምንለው ግን መረዳት ያለባቸው ወንድም እህቶች፣ እኛም የቤተ ክርስቲያን የሰንበት ትምህርት ቤት ልጆች ነን፣ ሁላችን ያደገ ግን በጣም ደግሞ አርአያ የሚሆኑ ደግሞ አሉ። ይሄን አነሳን እንጂ ቤተ ክርስቲያን ዛሬ አሸብርቃ በመስቀል በጥምቀቱ የምትታየው የሰንበት ትምህርት ቤት ፍሬ ነው። ግን እኛው ራሳችን ደግሞ በራሳችን ባለመተራረማችን በጊዜው አንድን ስህተት ስህተት ባለማለቻችን ይሄ ችግር መጥቷል። ስለዚህ ቅዳሴው ላይ በጣም የሚደንቀኝ ቃል አለ፣ በተደጋጋሚ የምትባል ቃል በጣም ሕሊና አይምሮ ይላል ብዙ ጊዜ እና ለምንድን ነው የሚለው? ለሕሊናቸው እንዲህ እንዲያርግላቸው በአይምሯቸው እንዲህ እንዲህ እንዲሆኑ ይላል። የመጀመሪያው አንድ ሰው ችግር እንዲቀርፍ አይምሮ፣ ያ ደግሞ በትምህርት ነው የሚስተካከለውና ቤተክርስቲያን አሁንም ልትለን የምትችለው አንድና አንድ እንደ ልጅነታችን ተምረን እንድንዘምር ነው፣ አውቀነው እንድንዘምር ነውና እኔ በተለይ በእንዲህ አይነት ነገር ላይ ያለኝ ሀሳብ ይህን ይመስላል።
በእውነቱ በጣም የሚደንቅ አገላለጽ ነው። እንግዲህ ሁላችንም ኃላፊነቶች ይኖሩብናል።
ስራዎች የሚጀምረው ከእያንዳንዳችን ነውና ቅድስት ቤተክርስቲያናችን የስርዓት መምህር ናት። እኛም ደግሞ እንግዲህ የሊቃውንት አባቶቻችን ልጆች እንደመሆናችን መጠን በተባለው ልክ እንድንጓዝ እግዚአብሔር ይርዳን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን የፍካሬ ስብሐት አምዳችን ላይ ነው። እንግዲህ በርከት ያሉ ጥያቄዎችን አንስተን ስለ መዝሙር ስርዓት አሸባሸብ ምን መምሰል አለበት፣ አሁን ያለውስ እንዴት ነው የሚሉትን ነገሮች ከመምህራን ጋር ቆይታ እያደረግንባቸው ነው። በእነዚህ ርዕሰ ጉዳዮች መርሃ ግብራችን ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ወደ መምህር ቢትወደድ ልምጣና እንግዲህ በርካታ ነጥቦች ሲነሱ ቆይተዋል። በተለያዩ ሰንበት ትምህርት ቤቶች ላይ የንግስ በዓላት፣ የአደባባይ በዓላት ሲዘመሩ የዝማሬ አዘማመር ስልታቸው በጣም ሲዘሉ ይታያልና እኛ እንግዲህ ቀረብ ብለን ለመጠየቅ እንደሞከር ነው ይህ ከቤተክርስቲያን ስርዓት ውጭ ነው ብለን በጠየቅንበት ሰዓት በሁለተኛ ሳሙኤል ምዕራፍ 6 ቁጥር 16 ላይ ያለውን ቅዱስ ዳዊት በታቦተ ጽዮን ፊት እየዘለለ እንደዘመረ እኛም በተመስጦ ነው ይህን እያደረግን ያለ ነው ይላሉና እንደው ለዚህ ማሳያም እንዲሁም በድጋሚ አንድ ቪዲዮ ባሳይ ደስ ይለኛል።
የቅዱሳን አምላክ።
እንግዲህ ብዙ ጊዜ ይህን የሚያነሱት በተመስጦ ነው እኛ ይህን እያደረግን ያለ ነው ነው የሚባለው። ለዚህ የቅድስት ቤተክርስቲያን ምላሿስ ምንድን ነው?
ምንድን ነው? እግዚአብሔር ይስጥልኝ። ጥሩ ሀሳብ ነው ያነሳሽው። ምንድን ነው በሀገራችን በልጅ አመካኝቶ ምንድን ነው ይበላል እንቁቶ ነው እንዲህ የሚባል ነገር አለ እና አንድ ሰው መዝለል ከፈለገ ይህንን የመጽሐፍ ቅዱስ ጥቅስ መጥቀስ አያስፈልገው፣ ይዝለል መብቱ ነው። ግን በቤተ ክርስቲያን ውስጥ አይደለም ዝላዩ። ይህንን ነው ማወቅ የሚገባው። እኔ እንግዲህ ይህን ዳዊት እንግዲህ ልበ አምላክ ክቡር ዳዊት ታቦተ ጽዮን ወደ ከተማው በገባ ጊዜ በእርግጥም እየዘለለ ዘመረ ተብሎ በመጽሐፍ ቅዱስ ተነግሯል። ግን በጣም የሚያሳዝንሽ ነገር ሰው መዝለል ብዙዎቻችን ያው መዝለል ስለምንፈልግ ዳዊት አንድ ጊዜ ዘለለ ተብሎ የተጻፈውን እየጠቀስን እንዘላለን። ግን አለቀሰ ተብሎ እኮ ብዙ ጊዜ ተጽፎልናል መጽሐፍ ቅዱስ ላይ። እግዚአብሔርን ባሳዘነ ጊዜ፣ እግዚአብሔርን በበደለ ጊዜ፣ የማይገባ ስራ በሰራ ጊዜ ብዙ ጊዜ እንዳለቀሰ መጽሐፍ ቅዱስ ይነግረናል አይደለም? እንደውም ምንድን ነው እዚያ መዝሙረ ዳዊት መዝሙር 6 ላይ ስታነቢ ከሌሊቱን ሙሉ በእንባዬ መኝታዬን አጥባለሁ ይላል። ከቁጡ እንባም የተነሳ ይሄ ሽፋሽፍቶቼ ሁሉ ተነቀሉ ይላል እና እስከዚህ ድረስ ሌሊቱን ሙሉ እንግዲህ ልበ አምላክ ክቡር ዳዊት እግዚአብሔርን ካሳዘነ በኋላ ሌሊቱን ሙሉ እያለቀሰ አድሯል። ዓይኑ እስኪበላሽ ሌሊቱን ሙሉ እንግዲህ መኝታዬን በእንባዬ ሳጥብ አደርኩ ተብሎ መጽሐፍ ቅዱስ ላይ ተነግሮናል። እዚያ መዝሙር 50 ላይ ደግሞ ስታነቢ በነገርሽ ላይ እነዚህን አሁን እንደሆነ በተወሰኑ መልኩ ልጥቀስ ብዬ ነው እንጂ መዝሙረ ዳዊትን በብዛት ስታነቢው ልበ አምላክ ክቡር ዳዊት በልቅሶ ሁኔታ ነው የሚዘምራቸው እነዚህን መዝሙራቱን። ስለዚህ አንድ ጊዜ ዘለለ ተብሏል። እሱን ትርጉሙን በኋላ እናየዋለን እንደው አጠር አድርገን። ግን እንደው በመጽሐፍት እኛ ከፈለግን ልበ አምላክ ክቡር ዳዊት አለቀሰ ስለ ኃጢአቱን አስቦ በደሉን አስቦ በሀገሩ በኢየሩሳሌም ላይ ሊመጣ ያለውን ነገር አስቦ አለቀሰ ተብሎ የተጻፈውን አንብበን እኛ ለምንድን ነው የማናለቅሰው? ለምሳሌ ስለ ኃጢአታችን እኛ ስለምንድን ነው የማናለቅሰው? እንደገና ደግሞ ስለ ሀገራችንስ እሱ ስለ ኢየሩሳሌም አለቀሰ፣ እኛ ደግሞ ስለ ሀገራችንስ ለምንድን ነው የማናለቅሰው? በእውነታውን በዚህ ዘመን እንግዲህ ካለንበት ዘመን አንጻር እንናገርና የምንዘልበት ዘመን ነው ወይ? ያውም በቤተ ክርስቲያን ተገኝተን ያውም መጽሐፍ ቅዱስ እየጠቀስን ለመጥቀስ እኮ ያክል እንግዲህ literally ዝም ብሎ ሰይጣንም ከመዝሙረ ዳዊት ጠቅሶ መላእክትን ስላንተ ያዝልሃል፣ በእግሮች እንዳትሰናከል ያድርገዋል፣ ስለዚህ ራስን ወርውር፣ ራስን ፈጥፍጥ ብሎ ሰይጣንም ለጌታችን ለኢየሱስ ክርስቶስ ጠቅሶለታል። እና የጥቅስ ጉዳይ አይደለም። መጀመሪያ ጥቅሱን ራሱ ምን ብሎ ነው ብሎ ጠይቆ መረዳት ያስፈልጋል። እኔ አሁን እዚህ ጋር የምናገረው ሀሳብ ምንድን ነው? ከአንድ ኦርቶዶክሳዊ ይሄንን ስሰማ አዝናለሁ። ለእርሱ መዝለል ዳዊት ዘለለ ተብሎ በመጽሐፍ ቅዱስ ተነግሯል የሚለውን ቃል አንድ ኦርቶዶክሳዊ አንድ የሰንበት ተማሪ ሲጠቅስልኝ በጣም ነው ማዝነው። ማዝነው ለምን መሰለሽ? ከቤተ ክርስቲያን ትምህርት ውጭ የሆነ ሰው ይህንን ቢጠቅስልኝ ምናልባት በራሱ አረዳድ በራሱ መንገድ ተረድቶ ነው ብለን እንደው ልንገነዘብ እንችላለን። ግን በትርጓሜ በምታምን ቤተ ክርስቲያን እየኖርን ፊደል ይገላል ትርጓሜ ግን ሕይወትን ይሰጣል እያለች በምታስተምር ቤተክርስቲያን ውስጥ እየኖርን፣ እንዲህ ብላ በምትሰብክ በትርጓሜ በምታምን ቤተክርስቲያን ውስጥ እናገለግላለን እያልን ቃል ብቻ ወስደን ፊደል ብቻ ወስደን ዳዊት ዘለለና እኔም ልዝለል ብሎ መናገር ብቻ አይደለም መዝለልም በጣም ነው የሚያሳዝነው። እና እሱ ጥፋት ነው የሚያመጣው እንጂ ምንም የሚያመጣልን ነገር የለም።
እንደአሁን በብዛት እንግዲህ ሀገራችን ኢትዮጵያ በጣም ብዙ በዓላት፣ ሃይማኖታዊ የሆኑ ስርዓቶችን ለዓለም የምታንጸባርቅ ናት። ሀገራችን እንግዲህ ከማይዳሰሱ ቅርሶች ተብሎ ከተመዘገቡት የመስቀል የጥምቀት ክዋኔዎች ናቸውና ቱሪስትም ሳይቀር ይህን ለማየት ነው የሚመጣው። በልደት ወደ ቅዱስ ላሊበላ በመሄድ ይህን ለማየት ነው የሚመጡት እና እንደው ለቱሪስትም ራሱ ይህን ስርዓቱን ለማየት ለመጣ ምዕመን ይህ ልዩነት ብዥታ አይፈጥርበትም? ይህን እንደ ትክክለኛ ልክ አድርጎ እንደመውሰድ
እሱን ላመጣልሽ ነው። አሁን ምንድን ነው ለዚህ ነው መጀመሪያ አሁን ይሄ እንዲህ አይነቱ አሁን ቅድም ያልኩሽ ነው። ለምሳሌ ከኛ ቤተክርስቲያን በአፋ ያሉት ወገኖች በፊደል ነው የሚያምኑት። መጽሐፉ ላይ ይሄ ተብሎ እሱም ችግር አለው እኮ በኋላ እናየዋለን። እና በፊደል ስለሚያምኑ ይህንን አንስተው ለምሳሌ በየአዳራሾቻቸው ይዘላሉ፣ መብታቸው ነው። ያዋጣናል ካሉ ይዝለሉ። ግን የሚያሳዝንሽ ነገር ያንን ዝላይ የራሷ መልክ ያላት፣ የራሷ ላህይ ያላት፣ የራሷ identity ያላት፣ ያውም ከመጽሐፍ ቅዱስ የወረሰችው ማንነት ያላት ቤተክርስቲያን ውስጥ እያገለገሉ ልክ ከቤተክርስቲያን በአፋ ያሉት ሰዎችን ዝላይ ቤተክርስቲያን ውስጥ ማምጣት ተቀዳሚ በማወቅም ይሁን ባለማወቅ ምን እያደረግን ነው? የቤተክርስቲያንን መልክ ማጥፋት፣ የቤተክርስቲያንን ድምፅ ማጥፋት፣ የቤተክርስቲያንን ላህይ ማጥፋት ነው። ለምሳሌ ቅድም እኮ ወንድማችን እንግዲህ መምህር ኢዮብ ተናገረው። ማህሌቱ ላይ እንኳን ማህሌቱ እየደመቀ ሲመጣ በጸናጽል ያስቆማሉ አይደለም? አባቶች ያስቆማሉ፣ እንድታቆሚ ነው የሚያደርጉሽ። እንዲህ አይነት ትውፊት ባላት ቤተክርስቲያን ይሄ ደስታ ያለበት ነገር በጣም ሲበዛ ደስ የማይሰኙ አባቶች ባሉባት ቤተክርስቲያን ውስጥ መዝለሉ በማወቅ የሚሆን ባለማወቅ የቤተክርስቲያንን መልክ ማጥፋት ነው። ለምሳሌ አሁን አንቺ እንዳልሽው ቱሪስት ይመጣል። እንደገና ቱሪስት ሲባል እንግዲህ ሁለት አይነት ቱሪስት ነው። የመጀመሪያው ከውጭ የሚመጡ ቱሪስቶች አሉ። ሁለተኛው ደግሞ local ቱሪስቶች እኮ አሉ፣ የሌላ እምነት ተከታዮች አሉ። ለምሳሌ እንደውም እነዚህን አንዳንድ ሰዎች ሌላ ስያሜ ይሰጧቸዋል። ለኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅር ያላቸው፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን አክብሮት ያላቸው፣ አክብሮቱ ደግሞ የመነጨው እነዚህ ቤተክርስቲያን ከምታሳያቸው የዜማ ስርዓቶች በመነጨውን ብዙ ሰዎች አሉ። እነሱ ሲመጡ ውጪ የሚታየውን ዝላይ እኛም የምናሳያቸው ከሆነ ምን ሊያዩ ነው የሚመጡት? ስለዚህ ወደ እነሱ ብቻ አይደሉም። በነገርሽ ላይ ከታች የሚመጣው ትውልድ ደግሞ ይህንን መልክ የቤተክርስቲያን መልክ አድርጎ ይወስደዋል። ዝላዩን፣ ጭፈራውን፣ ምኑን በቅዳሴዋ የምትታወቅ፣ በኪዳኗ የምትታወቅ፣ ስርዓት ባለው ማህሌቷ የምትታወቅ፣ የከበሮ አመታቱ እንኳን ስልት ባለው አካሄድ የምትታወቅ፣ የጸናጽሉ አጸናጸል እኔ ተነስቼ ዝም ብዬ እንዲህ ላደርግ አልችልም። ስርዓት አለው እሱ። የመቋሚያ አያያዙ እኮ ስርዓት አለው። ማንም ሰው መጥቶ መቋሚያውን ቢይዝ አያምርበትም አይደል እንዴ? ራሱን የቻለ ትምህርት አለው እንግዲህ በቤተ ክርስቲያን። ይሄንን ስተን ዝም ብለን መተን እነዚህን ነገሮች እናከናውናቸው የምንል ከሆነ አንዱ የቤተ ክርስቲያንን መልክ እያጠፋን ነው ማለት ነው። የቤተ ክርስቲያንን ላይ እያጠፋን ነው ማለት ነው። ስለዚህ ቤተ ክርስቲያንን ጠቀምን እያልን ለቤተ ክርስቲያን አገልግሎት ሰጠን እያልን የቤተ ክርስቲያንን መልክ የምናጠፋበት ሂደት ነው የሚኖረው። ሁለተኛውን ወደ ቃሉ እመጣልሻለሁ። ሁለተኛው ደግሞ ምንድን ነው? የመዝሙርን ዓላማ የሳተ ነገር ነው። ለምሳሌ መጽሐፍ ቅዱስ እንደሚያስተምረን ምስጋና ወይ መዝሙር ማለት ለእግዚአብሔር የሚቀርብ መስዋዕት ነው፣ ቅድም ተብሏል። በተለይ ቅዱስ ጳውሎስ እዛ ዕብራውያን ምዕራፍ 13 ቁጥር 15 ላይ ምስጋና ወይም መዝሙር ለእግዚአብሔር የሚቀርብ መስዋዕት እንደሆነ ይነግረናል። ቀደምት የቤተ ክርስቲያን አበው እነ ቅዱስ ዮሐንስ አፈወርቅም አንዱ ለእግዚአብሔር የሚቀርበው መስዋዕት መዝሙር ወይም ዝማሬ መሆኑን ይነግሩናል። ስለዚህ መዝሙር ማለት እንግዲህ በሐዋርያትም ትምህርት በሊቃውንትም ትምህርት ለእግዚአብሔር የሚቀርብ አንዱ መስዋዕት ነው ከተባለ ለእግዚአብሔር መስዋዕት የምናቀርበው እየዘለልን ነው ወይ? ደግሞ የሚያሳዝንሽ ነገር እኮ ራሱ እውነቱን እንነጋገር። ሆድ ሲያውቅ ዶሮ ማታ እንደሚባለው እውነቱን እንነጋገር። መዝሙር እየዘመርን ከበሮ እየመታን ስንዘል ተመስጦ ውስጥ ነው የምንገባው። በእውነት እንዲህ እየዘለልን ለምሳሌ እየዘመርን ልበለው፣ እንዲህ እየዘለልን በእግዚአብሔር ቃል እየዘለልን እናመሰግን። አሁን ቅድም እንዳየነው ለምሳሌ ይሄ ልክ ካምቦሎጆ ወይም ደግሞ ስቴዲየም ላይ ሆ ሆ የሚል ይሄ ጭፈራ የበዛ በቅብብል በጣም የፈጠነ፣ እኔ ይቅርታ አድርጊልኝና የጥንት ዘፈኖች እንኳን እንደዚህ የላቸው እንኳን መዝሙራቱ ቀርቶ ማለት ነው። አሁን ዘፈን ውስጥ ልገባ አይደለም። አሁን ኢትዮጵያ ውስጥ ተመልከች እንግዲህ እንኳን መዝሙሩ አይደለም በፊት እኮ ዘፈኑ ተገቢ ባይሆንም ዘፈኑ እንኳን ስርዓት ነበር። ተመልከች እንግዲህ አሁን መተሽ ቤተ ክርስቲያን ውስጥ ይሄንን ነገር ስታደርግ ወዴት ነው የሚወስድሽ?
እንግዲህ የዝማሬው የመጨረሻ ultimate destination እኛን መውሰድ ያለበት ወደ ማን ነው? ወደ እግዚአብሔር ነው አይደለም? ወደ እግዚአብሔር፣ ወደ ልክ ያ ልጅ ወደ ልቡ ተመለሰ እንደሚለው እኛን ወደ ልባችን ወደ ቀልባችን መመለስ ነው። እኔ ጭፈራ ቤትም ሄጄ ዝላይ ካለ፣ ቤተክርስቲያንም መጥቼ ዝላይ ካለ የቦታ ለውጥና ምናልባት የዜማ መሳሪያዎቹን አይነት ለወጥኩ እንጂ ምንም አልለወጥኩም እኮ። ስለዚህ ይህንን ራሱ እኛን ወደ እግዚአብሔር አያቀርበንም እና ለእግዚአብሔር መስዋዕት ራሱ የምናቀርበው እየዘለልን ነው ወይ ነው ወይስ በተመስጦ ነው መሆን ያለበት? እንቅስቃሴም ካለ ሽብሸባም ካለ ደግሞ ስነ ስርዓት አለው፣ ትርጉም አለው እና ይህንን እንድናስተውል ወዴት ነው የሚወስደን። ሌላው ደግሞ ምን መሰለሽ፣ ቤተክርስቲያን ስርዓት አላት። ስርዓት ሰርተናል። እኔ ቤተክርስቲያን ውስጥ ገብቼ በቤተክርስቲያን ስርዓት እመራለሁ እንጂ እኔ እንደ ራሴ ሀሳብ አልሄድም። አሁን ቤተክርስቲያን ለምሳሌ ዳዊት ዘለለ የሚለውን የምታይበት አይን አለ፣ የምተረጉምበት መንገድ አለ። ገብቶሻል አይደለም? እና አሁን ምንድነው ከስርዓት አንጻር ቤተክርስቲያን የሰራችው ስርዓት አለ፣ የማሸብሸብ ስርዓት አለ። እንደገና ደግሞ መዝሙር እየደመቀ ሲመጣ የሰውነት እንቅስቃሴውም ስርዓት አለው። ይሄ ወደ ዳንስ፣ ወደ ጭፈራ፣ ወደ እስክስታ ይሄ ነገር ወዴት እንደደረሰ ልንገርሽ። ለምሳሌ በዚህ አሁን እንግዲህ መርሃ ግብሩ የኪነ ጥበብ አይደለም፣ ምናልባት እርግጠኛ ነኝ አይተናል ሁላችንም። የቤተ ክርስቲያን ጥምጣም የጠመጠሙ የቤተ ክርስቲያን ቆብ የጫኑ አንዳንድ ሰርጎች ላይ ሲዘፍኑ ምንም ችግር የለውም ብለው እስክስታ ሲመቱ አላየሽም? ምን አለው እንደው ጭፈራ ካማራቸው የቤተ ክርስቲያንን እነዚህ iconic ልብሶች አውልቀው ቢጨፍሩ ምን አለ? ቢያንስ እንደው ቢያንስ ሌላውን ላለማሰናከል ገብቶሻል። አሁን እዚህ ላይ ይሄ በእንጭጩ ካልተቀጨ በእንቁላሉ ጊዜ ማድረግ ካልቻልን ነገ ሌላ ችግር ውስጥ እኔ በቅርብ ጊዜ እኮ አሁን just ዘፈን ራሱ ኃጢአት አይደለም የሚል መከራከሪያ የሚያነሱ ሰዎች እኮ ብቅ ብቅ እያሉ ነው። አሁን ምን ያህል እየወረድን ከመንፈሳዊነት እየወረድን ወርደን ወርደን የት እየደረስን እንደሆነ ተመልከች። እንግዲህ ይሄ ከየት ነው የመነጨው ስትይ መነሻው ይሄ በቤተ ክርስቲያን አሁን እያደረግን ያለነው ዝላይ ነው። ከቤተ ክርስቲያን በአፋ ያሉ ቤተ እምነቶች ሁሉንም ባይሆን ቤተ እምነቶች በጣም የሚያስደነግጥ ጭፈራና ዝላይ ታያለሽ። ጭፈራ ቤትም ስትሄጂ ስታይ እንደሱ አይነት ጭፈራና ዝላይ አለ። ቤተ ክርስቲያንም ስትመጪ እንዲህ አይነት ጭፈራ ካለ አንድ ችግር አለ ማለት ነው። የሆነ ቦታ ላይ እኔ ሁሉ ቦታ ሄጄ አንድ አይነት ነገር ማየት የለብኝም። መንፈሳዊ ቦታ ከመጣው የነፍሴን ድህነት ፈልጌ ከመጣው ወደ ቤተ ክርስቲያን እውነት እግዚአብሔርን ፍለጋ ብዬ ከመጣው ከጭፈራ ቤትና ከቤተ ክርስቲያን በአፋ ወይም መናፍቃን ዘንድ ካለው እንቅስቃሴ የተለየ ነገር ነው እዚህ ማየት ያለብኝ። ውጪ ጭፈራ ሰልችቶት የመጣ አንድ ወጣት እዚህም ጭፈራ ካለ ቦታ ቀየረ እንጂ የዜማ መሳሪያ ቀየረ እንጂ እዚያ ምናልባት የሴትን ጸጉር የሴትን እግር እያነሳ ሊሆን ይችላል የሚያስጨፍረው። እዚህ ደግሞ የእግዚአብሔር ቃል እየተጠቀሰ ተመልከች። እንደውም ድፍረቱ እዚህ ጋር ነው ማለት ነው የሚኖረው። እና እነዚህ ነገሮች በሙሉ ስንመለከት ሄደው ሄደው ወደ ነፍሳችን ድነት አያመጡንም። እና ምን ይላል ለምሳሌ ቅዱስ ጳውሎስ ሁሉ ይላል አይደል? እዛ ቆሮንቶስ መልእክቱ ላይ በአገባብና በስርዓት ይሁን ይላል። ሁሉ አግባብ አለው፣ ሁሉ ስርዓት አለው። ስለዚህ ቤተክርስቲያን የስርዓት ቤት ናት። ስርዓት ሰርታለች። እኔ እዚህ ሃይማኖት አንዱ የሃይማኖታችን ክፍል አይደለም አይደለ? ሃይማኖት ደግሞ የምቀበለው የምጠብቀውና የማወርሰው ነው። የመዝሙር ስርዓቱም የምቀበለው ከአባቶቼ ከዛን የምጠብቀው ጠብቄ አባቶቼ እንደሰጡኝ ለልጆቼ የማወርሰው ልጆቼም ደግሞ እንደዛ የሚያደርጉት ነገር። ስለዚህ በቤተ ክርስቲያን ስርዓት አላት። ሁሉ በአገባብና እንደው ይላል እኮ ያለ ስርዓት ከሚጓዝ ወንድም ትለዩ ዘንድ ከኛ እንደተቀበለ ወግ ሳይሆን ይላል። እዛ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ይመስለኛል ቁጥር 15 ላይ ወንድሞች ሆይ ከኛ እንደተቀበለ ወግ ሳይሆን ያለ ስርዓት ከሚጓዝ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል። ተመልከች፣ ያለ ስርዓት እኛ ከአባቶቻችን የተቀበልነው ወግ አለ። ከአባቶቻችን የተቀበልነው ወግና ስርዓት ዝላይ አይደለም፣ ጭፈራ አይደለም። ይህ ስርዓት የሌለው የሰውነት እንቅስቃሴ አይደለም። እስክስታን የሚያስንቅ መውረግረግ አይደለም። ስርዓት አላት ቤተክርስቲያን። ስለዚህ በዚህ መሰረት እጓዛለሁ እንጂ እኔ የራሴን መልክ ፈጥሬ የራሴን ቀለም ፈጥሬ የእግዚአብሔርን ቃል እየጠቀስኩ መጨፈር አይገባኝም። እና ከምን አንጻር ነው አሁን ያነሳሁት? አንደኛ የቤተክርስቲያንን መልክ ያጠፋል፣ ሁለተኛ የቤተክርስቲያንን ስርዓት የሚጥስ ነው። ሶስተኛ እንዳልኩት ዓላማው የመዝሙር ዓላማ ለእግዚአብሔር መስዋዕት ማቅረብ ነው። ለእግዚአብሔር ደግሞ መስዋዕት የማቀርበው እንዴት ነው? እኔ እንደው እዚህ እግረ መንገድሽ ምን መሰለሽ፣ አሁን ለፀጉር አቆራረጣችን እኮ ስንዘምር ጥንቃቄ ያስፈልጋል። ገብቶሻል? ለምን መሰለሽ? ለእግዚአብሔር መስዋዕት ልናቀርብ ነው። ለእግዚአብሔር መስዋዕት ስናቀርብ እኮ በእያንዳንዱ ነገር መጠንቀቅ አለብን። እግዚአብሔር ፊት ቆሜ ልዘምር ነው፣ ላገለግል ነው አይደለም? ስለዚህ እያንዳንዱን ንጽህናዬን ጠብቄ እንደውም ምንድን ነው እዚያ እኔ ግን በምህረት ብዛት ወደ ቤት እገባለሁ አንተን በመፍራት ወደ ቅዱስ መቅደስ እሰግዳለሁ ይላል አይደል? በአምላክ ክቡር ዳዊት። ስለዚህ በእግዚአብሔር ፊት ስቆም እንዴት ነው አሁን አንድ ቢሮ ስትሄጂ ለምሳሌ አንድ ጉዳይ ለማስፈጸም እንዴት ነው ፕሮቶኮልሽን የምትጠብቂ? ካለባበስ ጀምሮ አይደለም የሰውነታችንን ጠብቀን ነው። እግዚአብሔር ፊት ስንቆምስ መዝሙር ማለት እኮ በቃ በእግዚአብሔር ፊት ቆሜ። አሁን አንዳንድ ይኸውላችሁ የሰንበት ተማሪዎችን መሳት የሌለብን ነገር ምንድን ነው? አውደ ምሕረት ቆመን መዝሙር ስንዘምር ለምዕመናን አይደለም እኮ የምንዘምረው። እሱ ከሆነ ተሳስተናል። እሱ ከሆነ ተሳስተናል። መዝሙሩ የሚቀርበው ለማን ነው? እኛ ለእግዚአብሔር ምስጋና ስናቀርብ ምዕመናን ይመሰጡበታል። ምዕመናን ከኛ ጋር ሆኖ እግዚአብሔርን ያመሰግኑበታል። ይሄ ነው ዓላማው እንጂ ለምዕመኑ አይደለም። ያ መዝሙር የሚዘመረው የሚቀርበው ለእግዚአብሔር ነው። አሁን ለእግዚአብሔር ምን አይነት መስዋዕት እናቅርብለት? እየዘለልን ነው መሆን ያለበት። ይህንን መጠየቅ አለብን። ከዚያ በኋላ ምንድን ነው የሚያስፈልገን የሚለው መሰረታዊ ጥያቄ ነው። አሁን በዚህ ዘመን ከዚህም በኋላ ባሉ ወቅቶች አንደሰት አይደለም። ሰርግ መደሰቻ ነው አይደለም? ሰርግ መደሰቻ ነው። እንደገና ደግሞ ለምሳሌ ልዩ ልዩ በዓላት እናከብራለን በቤተ ክርስቲያን፣ እነሱ መደሰቻዎች ናቸው አይደለም? ደስታችንም ግን ምን መሆን አለበት? በአገር ልክ ሊኖረው መጽሐፍ ቅዱስ በመጠን ኑሮ አይደለም የሚለው ይላል አይደል? በመጠን ስንዘምርም እንቅስቃሴያችን መጠን ሊኖረው ይገባል። ዓለም እኮ የማይወደው በነገርሽ ላይ መጠን ነው አይደለም? ስርዓት ነው። ቤተክርስቲያን ደግሞ የመጠን የልክና የስርዓት ቤት ናት። ለእያንዳንዱ እንቅስቃሴያችን ምን አለው? መጠን አለው። በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። በነገርሽ ላይ አሁን እኛ ለምሳሌ በቤተክርስቲያን እየዘለልን ስንዘምር ዲያብሎስ በዝሙት ሊያጠምደን እንደሚችል ታውቂያለሽ? ዝል ያለ ጭፈራ ነው። ጭፈራ ስላለ እየጨፈርኩ እዛ ጋም እየዘለለ ወንዱ ሴቷን፣ ሴቷ ወንዱን እንዴት ነው ልታየው የምትችለው? ተመስጦ በሌለበት ዝላይ ባለበት። ምክንያቱም የተለየው ምኑ ነው? ግጥሙ ነው የተለየው። ቃላቱ ተለዩ እንጂ እዛም ዝላይ እዚህም ዝላይ እና ይህንንም ልናስብበት ይገባል። ወደ መጨረሻው ስመጣ አሁን ዳዊት ዘለለ ወደሚለው ልምጣ። በጣም ጥሩ። እንግዲህ ዘለለ የሚል ቃል መጽሐፍ ቅዱስ ላይ ያለና ልዝለል ነው አይደለም? አንዳንዱ የሚለው እንደሱ ነው አይደለም የሚለው። እሺ እንግዲህ መጽሐፍ አይጋጭም። አሁን ግልጽ መናገር አለብን። ደግሞ እግዚአብሔር በመድረኩ ላይ የሚዘሉትን እቀጣለሁ ይላል። ይህንን ትንቢተ ሶፎንያስ ምዕራፍ 1 ቁጥር 9 ላይ ሄደን ስናነብ ሶፎንያስ ምዕራፍ 1 ዘመኑ የጥቅስ ዘመን አይደለም። ሶፎንያስ ምዕራፍ 1 ቁጥር 9 ላይ ስታነቢ ምን ይላል መሰለሽ? በዚያ ጊዜ በየመድረኩ የሚዘሉትን ይላል፣ በመድረክ ላይ የሚዘሉትን ቤቴንም የአመፃ ቤት የሚያደርጉትን እቀጣለሁ ይላል እግዚአብሔር። እሺ አሁን እግዚአብሔር የሚዘሉትን ምን አደርጋለሁ አለ? ስለዚህ ሁለት እና እዛ ጋር ዳዊት ዘለለ፣ እዚህ ጋር ደግሞ የሚዘሉትን እቀጣለሁ እና ሁለቱን እናጣላ። ስለዚህ መተርጎም አለበት ሐሳቡ። በቤተ ክርስቲያናችን አንድ ቃል ዝም ብሎ አይወሰድም። አንድ ሐሳብ ዝም ብሎ አይወሰድም። ምንድን ነው የምንለው? ቅዱስ ዮሐንስ አፈወርቅ ይህን ምን ብሎ ተረጎመው አይደለም? ቅዱስ አትናቴዎስ ይህንን ምን ብሎ ተረጎመው? ቀደምት አባቶቻችን ምን ብለው ነው የተረዱት? እንዴት ነው የተረዱት ብለን ነው መጠየቅ ያለብን። እኔ ምክንያቱም ምን ይላል መሰለሽ መጽሐፍ ትንቢት ይላል ከቶ በሰው ፈቃድ አልመጣምና ይላል። ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ስለዚህ እኔ አንድን ቃል መረዳት ያለብኝ ቀደምት አባቶቼ በተረዱበት እና በተረጎሙበት መንገድ ነው እንጂ እኔ ላደርግ በምፈልገው ነገር ተነስቼ የምረዳ ከሆነ ችግር ውስጥ እገባለሁ። ስለዚህ ምንድነው ሁለቱን ነገር እንያዝ። እዚያ ጋር ዳዊት ዘለለ የሚል አለ፣ እዚህ ጋር ደግሞ እግዚአብሔር በመድረክ ላይ የሚዘሉትን ምን አደርጋለሁ አለ። ያውም የሚገርምሽ ነገር በቤተ እግዚአብሔር መድረክ የሚዘሉትን ነው እግዚአብሔር እቀጣለሁ። እንግዲህ እኔ አይደለም ያልኩት፣ ፋናቲኮች አይደለንም። እግዚአብሔር የተናገረውን ነው የምንናገረው። ይሄ ታዲያ ማለት ምን ማለት ነው? እግዚአብሔር በመድረኩ ዘላለው የሚዘሉትን በሙሉ እቀጣለሁ ካለ፣ እዛ ጋር ዳዊት ዘለለ ካለ ምን ማለት ነው ዳዊት ዘለለ ሲባል የሚለውን ማወቅ አለ። ስለዚህ አሁን ምን መሰለሽ ምንድን ነው ዳዊት ዘለለ የሚለውን አሁን የግዴታ ወደ ምን እንድንመጣ ያደርገናል? ወደ ትርጉሙ አይደለም? ምንድን ነው ሐሳቡ ወደሚለው እንድንል ያመጣናል። ሌላ ልጥቀስልሽ። ለምሳሌ መጥምቁ ዮሐንስ የእመቤታችን የቅድስት ድንግል ማርያምን ድምፅ ሰምቶ በእናቱ ማህፀን ዘለለ የሚል አለ አይደል? አሁን በማህፀን ዘለለ ማለት ምን ማለት ነው? እንግዲህ ተመልከች። ይሄንን አሁን እኛ ምን ማለት ነው የሚለውን እኔ እንደራሴ ልተርጉመው እንዴ? እኔ እንደራሴ አልተረጉመው። ምንድን ነው ማለት ያለብኝ? ሊቃውንቱ የቤተ ክርስቲያን ቅዱሳን ሊቃውንት ምን ብለው ተረጎሙት ነው አይደል? ወደ ማለት የቤተ ክርስቲያን ልጅ ከሆንኩኝ እንደሱ ነው። ስለዚህ ይሄንን ራሱ ወንጌል ትርጓሜያችን እኮ ያስቀምጥልናል። ዮሐንስ በእናቱ ማህፀን ሳለ ዘለለ የሚለውን ጽንሱ በማህፀኔ በደስታ ዘለለ ያለውን ሊቃውንቱ ምን ብለው ቅዱሳን ሐዋርያት እንግዲህ በሲኖዶሳቸው ይለናል። ቅዱስ ያሬድ በድጓው ሰገደ ብሎ ተርጉመውታል ይሉናል። አየሽ አሁን እንዴት እንደሚተረጎም ዘለለ የሚለውን እንዴት አድርገው ከኛ እይታ ውጪ የቤተ ክርስቲያን ቀደምት ሊቃውንት ቅዱስ ያሬድ ሐዋርያት በሲኖዶሳቸው እንዲህ አድርገው ተረጎሙት። እንደገና ተመልከቻውን እንደው ቀጥታ እንውሰደው ከተባለ ልበ አምላክ ክቡር ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ በዮሐንስ እጅ ለመጠመቅ የሚመጣበትን አስቀድሞ በትንቢት መነጽር ተመልክቶ ምን ይላል? እዚህ መዝሙር 113 ቁጥር 3 ላይ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ የሚል ቃል አለ። እዚህ ጋር ተመልከች። ኮረብቶችም እንደ አሁን የቀጥታ ከወሰድነው ኮረብታ ሊዘል አይችልም አይደለም፣ ተራራም ሊዘል አይችልም። ስለዚህ ተራሮችና ኮረብቶች ዘለሉ፣ ባህር ሸሸች የሚለው ትርጉም ያስፈልገዋል። በተለይ ደግሞ ከኛ አሁን ርዕሰ ጉዳይ አንጻር ኮረብታ ዘለለ ሲል ምንድን ነው ኮረብታ ዘለለ ማለት? በቁሙ ኮረብታው ዘለለ ማለት ነው ወይስ ምን ማለት ነው የሚለውን ማየት አለብን። ስለዚህ እነዚህ ቃላትን ስንመለከት ወዴት እንድንመጣ ነው የሚያደርግን? ወደ ትርጓሜው። መዝለል የሚለው ምንን ነው የሚያመለክተው ወደሚል ትርጉም እንድንመጣ ያደርገናል። ወደዚህ ትርጉም ደግሞ እንድንመጣ የምንገደደው ለምንድን ነው? እግዚአብሔር ምን ብሎ ዘግቶብናል? በመድረኩ ላይ የሚዘሉትን እቀጣለሁ ብሏል እግዚአብሔር። ስለዚህ እንዴት ነው ቅድም ዓላማው መንገዱ እንዴት ነው የሚረዳው የሚለውን እንግዲህ በአጭሩ ቅዱሳት መጻሕፍት ይሄን የሚገልጹልን ምንድን ነው? አንድ ነገር የተደረገለት አካል በሚደረግለት ጊዜ የውስጡን ደስታ በዚህ መልኩ ይገልጹታል። አሁን ዳዊት ልበ አምላክ ክቡር ዳዊት እንግዲህ ታቦተ ጽዮን ወደ ከተማው ሲገባ እጅግ አድርጎ ተደስቷል። ስለዚህ ያንን ደስታውን መጽሐፍ ቅዱሳችን ምን ብሎ ገለጸው? ዘለለ ብሎ ገለጠው። የእመቤታችን የቅድስት ድንግል ማርያም ድምፅ ሲሰማ እንግዲህ ቅድስት ኤልሳቤጥ ተደስታለች አይደለም? መጥምቅ ዮሐንስም በእናቱ ማኅፀን ሳለ ያንን ድምፅ ሰማ፣ በጣም ተደሰተ። ስለዚህ ደስታቸውን መጽሐፍ ቅዱስ ለመግለጽ ምን አለ? ዘለለ ብሎ ገለጸው ማለት ነው። እዚህ ጋም በተራሮችና በኮረብቶች የተመሰሉት የሚገርምሽ አሁንም ትርጓሜ ያው ለአማኞች ስለሚነገር ነው። በተራሮች የተመሰሉት ቅዱሳን ሐዋርያት ናቸው ይላል ትርጓሜያችን። አሁን በኮረብቶች የተመሰሉት ደግሞ ሰብአ አርድእት ናቸው እና በተራሮች የተመሰሉ ሐዋርያትና በኮረብቶች የተመሰሉ ሰብአ አርድእት ጌታችን ኢየሱስ ክርስቶስ በጌታችን በኢየሱስ ክርስቶስ መጠመቅ ተደሰቱ ለማለት ያንን ዘለሉ ብሎ ገለጠው። ስለዚህ በቤተ ክርስቲያን እንዲህ አይነት ቃላት እንኳን ቢነገሩ በዚህ መንፈስ እንረዳዋለን እንጂ ዳዊት ዘለለ ስለተባለ እኔም ልዝለል አይባልም። ይህንን በጣም መረዳት ያስፈልጋል። ምናልባት ለዚህ ጥቂት ማሳያዎችን ለማንሳት አሁንም የትርጓሜ ጉዳይ ስለሆነ ለምሳሌ ብዙ ጊዜ መጽሐፍ ቅዱስ ላይ ስናነብ አሁን አንድ የቅድስት ኤልሳቤጥን እናንብብ። ለምሳሌ የማርያምን ሰላምታ በሰማች ጊዜ መንፈስ ቅዱስ ሞላባት የሚል ቃል አለ አይደል? አሁን መጽሐፍ ቅዱስ ላይ እንዲህ አይነቱ ቃል ተደጋግሞ መንፈስ ቅዱስ ሞላባት፣ ሐዋርያት መንፈስ ቅዱስ ሞላባቸው የሚል አለ። አሁን ይህንን ሊቃውንቱ በትርጓሜ ነው የሚያቃኑት። ምን ብለው ነው የሚያቃኑት? እንግዲህ መንፈስ ቅዱስ ሞላባት ሲል ለአንባቢው ሰው ቀጥታ የሚያነበው ሰው ምንድን ነው የሚመስለው? ከዚያ በፊት ቅድስት ኤልሳቤጥ ከእርሷ ጋር ምን ያልነበረ ነው የሚመስለው? ያልነበረና ልክ ያንን ድምፅ ስትሰማ መንፈስ ቅዱስ እንደተሞላች አድርጎ ሊያስብ ይችላል። ይሄን ሊያስብ የሚችለው ማን ነው? አባቶች የሌሉት ሰው ነው። ገብቶሻል? ቀደምት አበው የሌሉት ሰው እንዲህ ሊረዳ ይችላል። እኛ ግን አባቶቻችን ተርጉመውልናል። እግዚአብሔር ይክበር ይመስገን። ስለዚህ ሊቃውንቱ ምን ብለው ያቃኑታል? ይሄ ማለት የድንግል ማርያምን ድምፅ ስትሰማ መደሰቷን ይገልጣል እንጂ ምስክርነት መስጠቷን ይገልጣል እንጂ ከዚያ በፊት መንፈስ ቅዱስ ተለይቷት ነበር ማለት አይደለም ይላል። ስለዚህ ከዚያ በፊት እኮ አልተለያትም። አሁን ግን መንፈስ ቅዱስ ሞላባታል። መንፈስ ቅዱስ ሞላባት ማለት ባጭሩ ምን ማለት ነው? ስለ ድንግል ማርያም መሰከረች። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ እንድትመሰክር አደረጋት። እንደገና በማህፀኗ ውስጥ የነበረው ያ ጽንስ መደሰቱን ገልጣለች። ይሄንን ስለገለጠች መንፈስ ቅዱስ ሞላባት አለ ብሎ ሊቃውንቱ ይህንን ይተረጉማሉ። ስለዚህ ይህንን መርሃ ግብራውን የሚከታተሉ የሰንበት ትምህርት ቤት ወጣቶች ወንድሞቻችን፣ እህቶቻችን ያሉት ይሄንን የሚያደርጉት ይታወቃል። የሚዘሉትም እኮ እግዚአብሔር ለማስደሰት ብለው ሊሆን ይችላል። ግን የቤተ ክርስቲያኒቱን ድምፅ እንስማ፣ ቤተ ክርስቲያን ምን ትላለች የሚለውን ሰምተን በዚህ መልኩ ነው። ለዚህ እዛ ጋር ዘለለ የሚለውን ብቻ መጥቀስ ሳይሆን የሚዘሉትን እቀጣለሁ ማለቱን እናስተውል ለማለት ነው። ምናልባት በአጭሩ ይሄንን ይመስላል።
መልካም፣ በእውነት እጅግ አድርጌ ነው የማመሰግነው። እንግዲህ በደንብ መስማት ከቻልን ይሄ ምላሽ ነው። እኛም እንግዲህ እናንተን ወደዚህ ያመጣንበት ችግሮችን ለመፍታት ለመወያየት ነው እና ትልቅ ምላሽ ነው የተሰጠው። በእውነቱ እጅግ አድርጌ አመሰግናለሁ። አሁንም አንድ ጥያቄ ከማንሳቴ በፊት አንድ ቪዲዮ ላሳያችሁ።
አሁን እዚህ ጋር እንደምትመለከቱት እንግዲህ እጅግ የተረጋጋ መዝሙር ነውና ይሄ ለካሴት የወጣ መዝሙር ነው። የሰንበት ትምህርት ቤት መዝሙር ነው። እንዳያችሁት ብዙ ጊዜ እኛ እነሱ ጋር እንዲህ አንዳንድ ጥያቄዎች እንለዋወጣለን፣ ለመመካከርም እንሞክራለን እና ቅድም እንዳልኩት የሚዘሉትም ተመስጦ ነው። ይሄ እንግዲህ ፍጹም መረጋጋት ያለበት መዝሙር ነውና እዚህ ጋርስ ተመስጦ የለም? እስኪ እንግዲህ መምህር።
አዎ እንግዲህ አብዛኛውን ቅድም መሰረቱ ስለጣል ነው ምዕመኑ መለየት ይችላል። እኛ ልናደርግ የምንችለው ምንድን ነው? እንደ ቤተ ክርስቲያን መምህርነት ቤተ ክርስቲያኒቱ ምን ትላለች ነው ደጋግማውን ማለት ያለባችሁ ለሚሰሙ ነው። እና ስለዚህ በቤተ ክርስቲያን የሚዛን ደግሞ ስናየው ውስጣችን ራሱ ደስ ይለዋል ስንሰማው እንደዚህ አይነት ዝማሬዎች። ለምንድን ነው ይሄ ስሜት የተፈጠረው? አሁን በጣም ጩኸት የበዛበት፣ ዝላይ የበዛበት፣ ስጋዊ ድምቀት የበዛበትን ነገር የቤተ ክርስቲያን ስርዓት አይደለም። እንዲህ ያለውን የተረጋጋውን ፍሰቱ፣ ዝማሬ ወጥነት ያለው ተመሳሳይነት፣ ቃላቶቹ በሚገባ የሚደመጡ፣ ህብረቱ የሆነ የሚነግረን መልእክት ያለ፣ የምንናፍቀውን የመንግስተ ሰማያት ኑሮ፣ የመላእክትን ህይወት ያንን እንድንስል የሚያደርግ ወዲያው የሚነጥቅ አይነት ስሜት ለምን ተሰማን? ለምን ሲባል የሆነ የቆምንበት መሰረት አለ ማለት ነው። መሰረታችን ነው እንዲህ እንድናስብ። በእርግጠኛ ነኝ በተለይ መምህር ቅድም ያላት ነገር አለ። ይሄኔ በዝላይ በምን የሚያደርጉት አብረው የሚኖሩ ወንድምቶቻችን እናስደስታለን በሚል እኮ ነው፣ ባለመረዳት ማለት ነው። ግን እውነት እግዚአብሔር በዚህ ይደሰታል። ይሄ እውነት ተመስጦ ያለበት ነው። ያው ምንም ጥያቄ የለው። ግን ተመስጦ እንድል ያደረጉንን ነገሮች አንድ ሁለት ነገሮች ልናገር። ምንድን ነው አሁን ልዩነቱን እናብራራው። የዘመሩትን አካላት ሳይሆን እኛ ትኩረታችን ስርዓቱ ላይ ስለሆነ ማለት ነው። የመጀመሪያውና አንደኛ እርጋታ ነው። በዚሁ አጋጣሚ የመንፈስ ቅዱስ መኖር ከሚረጋገጥባቸው አንዱ እርጋታ ነው፣ ስክነት ነው። ገዳማት ስንሄድ የሚሰማ ስሜትና አሁን መሀል ከተማ ባሉ አብያተ ክርስቲያን የሚሰማ ስሜት ልዩነት የለውም እንዴ? ገዳማት የምንመርጠው ለምንድን ነው? አሁን ገዳማት ጋር እኮ ስንሄድ ጭራሽ እኮ ከቅዳሴ ውጭ እንደውም ማህሌቶቹ በጣም ጥቂት ናቸው። በዚሁ አጋጣሚ ለቅድሙ ጉዳይ ጋር የሚገናኝ አንድ ነገር ላንሳና ላያይዘው ወደዚህ። ምናልባት ቦታውንም በትክክል በጣም ቆይቷል። በልጆኝ የሄድኩበት ገዳም ነው እና ከአዲስ አበባ ወጣ ብሎና ሁሌ ሳስበው እሱ ነው ትዝ የሚለኝ ቤተክርስቲያን እና ገዳም ቦታው ቤተክርስቲያን ነበር፣ እንደ ደብር ነው። ሌሊት ላይ ማህሌት ተቆሟል እና በጣም ደማቅ ቦታ ነው። ሊቃውንት አባቶች ብዙ ያሉበት ነው እና ማህሌቱ እየደመቀ እየደመቀ ሲሄድ እንዳየነው አይነቶች ነገሮች ድምቀቶቹ ከመስመር ወጡ፣ እየጋለ ሄደ። ሰይጣንም ተቀላቅሎ ገባ። እዛ ገነት ሰርጎ የገባ ሰይጣን በእኛ ዘመን ቢገባ የሚደንቅ ነገር እኛ የከፈትንለትን በር ነው የሚከተለው። እና ማህሌቱን እያስደመቁ እያስደመቁ ሄዱና ወዲያው ወደ አካባቢው ባህል ጭፈራ ተቀየረ። በኋላ እዛ እግዚአብሔር ያው አገርንም ያለ አንድ ሰው እንደማይተው መቅደስንም ያለ አንድ ጻድቅ አይተውም። አንድ አባት ነው እዛ ተነስተው አቆሙ ብለው ወዲያው መስቀል ሲያወጡ ነው እንደ ጢስ በኖ የጠፋው ወዲያው እያዩት። ማህሌቱ በዛው ቆማ አሳረጉት። እግዚኦታ ቀርቦ በነጋታው እዛው መነኮሳት የደብሩ አባቶች ተሰብስበው ወዲያው ወደ ገዳምነት ነው የተቀየረው። ሁሌ ይህን ታሪክ ሳስብ ይገርመኛል። ቤተ ክርስቲያን ምናልባትም በዚሁ ከቀጠልን ባለነው አያያዛችን ወደማይሆንም ነገር እናስገባት እንችል። በዚሁ አጋጣሚ እኛ አሁን ትናንት ከትናንት ወዲያ የተሐድሶና የፕሮቴስታንቱ ዛሬ የምንወቅሳቸው ሆነን እኛም እዛ ውስጥ ተዘፍቀን ከተገኘ ምንም ጥቅም የለው። በዚሁ አጋጣሚ እኛ እኮ ከሰዎች እኮ አይደለም ጸባችን፣ እኛ ከስርዓቱ ነው። ከግለሰብ ጋር ቤተክርስቲያን ማንንም ልክ ቄርሎስ የሚለው አለ፣ ንስጥሮስ ሆይ አንተን እወድሃለሁ፣ ምንፍቅና ግን እጠላለሁ። ጸባችን እኛ ከግለሰቦቹ ጋር፣ ነገ እኮ ቢመጡ ደግሞ እጃችንን አቅፋ ቤተክርስቲያን ትቀበላቸዋለች። እዛም ሆኖ የእነሱን ጥፋት ደግሞ አትመኝ እንዲመለሱ ነውና እኛም የእነሱን ምስል ደግሞ እኛው ከደገም ነው ምኑ ካዲያ መለያየት ሆነ። ምናልባት እኛ የምንጠራው ቃል የእግዚአብሔር ነው ካሉ እነሱም እኮ የእግዚአብሔርን እየጠሩ ነው የሚዘባበቱት። ምን ለየን ታዲያ? አሁን ልዩነታችንን ማሰብ አለብን እና ከዛ አንጻር ይሄንን ያነሳሁት ከምን አንጻር ነው? እርጋታ የመንፈስ ቅዱስ የመኖሩ መገለጫ ነው። በቃ እርጋታ የመንፈስ ቅዱስ የመኖሩ መገለጫ ነው። እየጮኸ እየተሯሯጠ እርጋታ አልባ የሆነ መረጋጋት የሌለው መነኩሴ አላየንም በመጽሐፍት ውስጥ። እገሌ የተባለ ጻድቅ ወደ ገዳም ሄደ፣ ከምግባሩ ሃይማኖት የተነሳ እንዲህ እንዲህ ያደረገ ነው የሚባለው። ስለዚህ አንዱ እርጋታ የመንፈስ ቅዱስ መኖሩ ነው። በዚህ በሰለስቱ ሐዲሳት ትርጓሜ ላይ አንድ የሚተረጎም ቃል አለ። በተለይ ጌታ ምን አላቸው? መንፈስ ቅዱስን እስክትቀበሉ ድረስ በኢየሩሳሌም ጸንታችሁ ቆዩ አላቸው። ልክ ጌታ ካረገ በኋላ 10ዋን ቀን ሐዋርያት ምንም አይነት አገልግሎት አልጀመሩም። ተረጋግተው ነው የተቀመጡት። ትርጓሜያችን ላይ ምን ይላል?
መንፈስ ቅዱስን እስክትለብሱ ድረስ በኢየሩሳሌም ጸንታችሁ ቆዩ ለምን አለ ሲል መንፈስ ቅዱስ በአውታታ በሚንቀዠቀዥ ሰውነት ላይ ስለማያድር ረጋ ባለ በረጋ ሰውነት ላይ ነው የሚያድረው እና አንዱ ያለ መርጋታችን ችግር ነው። ስለዚህ በመንፈስ ቅዱስ መገለጫው ነው እርጋታው በራሱ ደግሞ ስለ ረጋም ብቻ ደግሞ አይደለም። ሁለተኛ ደግሞ ወጥነት ያለው አሁን ቅዳሴውን ደጋግሜ ማህሌቱን ያነሳሁት ለዛ ወጥነት አለ፣ ቅብብሎሽ አለ። አንዱ እስኪል እኔ እጠብቃለሁ፣ እኔ እስክል ደግሞ ሌላው ይጠብቃል። ይበል ዲያቆን አለ፣ ይበል ካህን አለ፣ ይበል ምዕመን አለ። አሁን ጭፈሮቹ ላይ ማን ይበል ነው? ሁሉ ይበል ነው። እኔ ሁሉ ይበል ነው የምለው። ይሄንን ማን ይበል፣ ማን ማንን ይሰማል? እዛ ጩኸት ውስጥ መደማመጡ የለም። ስለዚህ እንዲህ ያለው የዝማሬ ስርዓት ከሌሎቹ አንጻር ስነው እንደውም ቅዱስ ቄርሎስ ዘኢየሩሳሌም የመላእክትን ምስጋና ትንቢተ ኢሳይያስ ምዕራፍ 6 ሲተረጉም አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር የሚለውን በመላእክት ዘንድ ስላለው ምስጋና ያደንቅና የእኛ ሊቃውንት ይወስዱትና ይህ ምን ይላሉ? ዛሬ እኮ በማህሌት የምናየው መቀባበል በቅዳሴ ያለው እንደገና መልካ መልኩን እያዜም ስንቀባበል ከመላእክት የተወሰደ ማስረጃ ይሄ ነው ይላሉ። አንዱም ለአንዱ ማለት ይበል ካህን ይበል ዲያቆን ነው። ስለዚህ መደማመጥ አለበት። አሁን የሰማነው ዝማሬ ህብረቱ አለ እና ደግሞ ይበልጥ መልእክቱ ተኮር ነው። አሁን በዚሁ አጋጣሚ አሁን አውደ ምሕረቶቻችን በጣም በሚያሳዝን ሁኔታ የድምቀት ማድመቂያ ሆኗል። ለምን? የዜማ መሳሪያዎቹ ነው የሚጮሁት። ይሄ የምንታዘበው እውነት ነው። ግን ምዕመኑ መስማት ያለበት የዜማው መሳሪያ አይጠቅመውም፣ መልእክቷ ናት። በትክክል እሷን ነው መስማት የነበረበት። አልጠቀመንም። እኛ እኮ ጩኸቱ ህዝቡን አላተረፍ ነው። እኛ የምንፈልገው ቤተክርስቲያን የምትፈልገው መልእክቱን ሰምቶ የሚለወጥ ክርስቲያን ነው። ስለዚህ ሁለተኛ ይሄን ያየነውን አሁን ምስል ያሬዳዊ ነው እንድል ወዲያው በቃ ፈገግ የሚያስደስት የሚለን ወጥነቱ ነው። በዚሁ አጋጣሚ የሌላውን የመናፍቃን ህብረት ከኛ የምትወዱት ምንድን ነው ሲባሉ ቀና ልብ ያላቸው ይህ እናንተ እኮ ስርዓታችሁ ነው የሚሉት ሁሉም። ታዲያው ምን ይማሩ? እኛ ወደ እነሱ ሄድን ተላልፈናል እኮ አሁን እኛ ወደ እነሱ ሄድን፣ እነሱ ወደ እኛ መጡ። ከኛ ምን ይማሩ? የእኛ መገለጫችን ምን ይሁን? እኛም ጋር ሲዘል ካዩ አሃ እኛም ቤት ሲዘል ላይ ያለው ብሎ ለመምጣታቸው እኛ ቤት ለመምጣታቸው ማስረጃው ምን ይሁን? እነዚህም ኦርቶዶክስ ናቸው ለማለት እኮ መለያችን ይሄ ነው። በዚሁ አጋጣሚ የዝማሬ ስርዓቶች እጃችን ሲዘረጋ ከዚህ ወደዛ ስንሄድ አሃ እነዚህ ኦርቶዶክሳውያን ናቸው ይባላል። በዚሁ አጋጣሚ እንደው ከመናፍቃን ጋር ብቻ እናያይዘውም እህት አብያተ ክርስቲያናትም ጋር መሄድ እንችላለን። እንደው የራስን ያው ማጋነን እንዳይሆን በሚል እንጂ የሌሎቹን ሳናይ በደንብ ካለው ከሚዲያውም ከገጽታ ስናይ የሌሎቹ በእኛ ስርዓት ይቀናሉ። በጣም ነው የሚቀኑት። ምክንያቱም እነሱ በጣም ብዙ መከራ ተቀብለዋል። በዛ መከራ ምክንያት ደግሞ ያጡት ነገር አለ እንጂ ስለሌላቸው አይደለም። ግን ያሬዳዊ ዝማሬ በመምጣቱ ደግሞ ብዙ ነገር እኛ አግኝተናል። በጣም ነው የሚቀኑብን። ለምንድን ነው እርጋታችንን የሚቀኑብን? ለምንድን ነው ወጥነቱ የሚቀኑብን? ለምንድን ነው ፍሰት ያለውን? አንዱ ይሄ ነው። ሶስተኛውና የመጨረሻው ከተመለከትሽው አንቺን በደንብ ዝማሪያቱም ላይ በአገልግሎቱም ካየሽው እንዲህ ያሉ ዝማሪያት ትልቁ ትልቁ ደግሞ ሌላው ያሬዳዊ ነው ኦርቶዶክሳዊ ዝማሬ ነው ደግሞ እንድንል የሚያደርገን በጣም ትልቁ ምን እንደሆነ ታውቂያለሽ? እኔ በጣም ስለምደነቅበት ለስጋዊ ነገር ክፍተት አይሰጥም። ቅድም የተባለው አለ። አሁን እኮ እስክስታው መንቀጥቀጡ ምኑን ፍትሐ ነገሥት ላይ ምን ይላል? ለሚንቀጠቀጡ ከበሮን እንደ እንዝርት እያዞሩ ለሚመቱ ይላል ወዮላቸው ብሎ በእንተ ሕዝባውያን ላይ ያስቀምጣል። እኔ አሁን ግራ የሚገባኝ አንዳንዴ እኮ እንደው ቆም ብለን እናስብ እስቲ። ከበሮ የክርስቶስ ምሳሌ ነው አልን፣ ሸንተረሩ ሰንበሩ ነው አልን፣ ሰፊና ጠባቡ በጠባብ ደረት ባጭር ቁመት ሰው ሆነ አልን። ግራና ቀኝ ስንንቀሳቀስ መከራ ከአንዱ ወደ አንዱ ሲያንገላቱት ነው አልን። ዝላዩ ምን ሊወክል ነው? አሁን ብንጠየቅ አንድ ሕፃናት መጥተው እስቲ ስትዘል ነበር ከበሮውን እንዲህ እያረክ አሽከርክረዋል፣ ምንድን ነው ሚስጥሩ እስቲ ብንባል ምንድን ይወክላል? አንዳንዴ እኮ ለምናደርገው ነገር ቢያንስ ውክልና መስጠት አለብን። ክርስቶስ እኮ ሲንገላታ እንጂ በዚህ ደረጃ ሲዘል አላየንም። አይሹ እንዴት እንደሚወጣ እና ፍጹም ነገረ ክርስቶስን ግን እዚህ ውስጥ ተሰብኳል፣ ነገረ መላእክት ተሰብኳል፣ ምስጋና ተሰብኳልና ለእኛ አሁን ይሄ ለምን እንደ ሀሳብ እንዲቀርብ ተደረገ? እነዚህ ነገሮች ስላሟላ ነው የሚለው ለማንሳት ነው።
ለአቅራቢውን ለሚቀርብለትም ፍጹም ተመስጦ ነው።
በትክክል በትክክል።
የቅዱስ ያሬድን ምስጋና ማንሳት እንችላለን። በአፄ ገብረ መስቀል ፊት ሲያቀርብ ፍጹም ተመስጦ፣ እሱም ሲያቀርበው ተመስጦ ነበር፣ ሰሚውም ተመስጦ ነበርና እንዲህ አይነቶች በእውነት እንዲሰፉ እንዲበረቱ ነው የሁላችንም ሀሳብ።
በዚሁ አጋጣሚ እንደው እንዳላበዛብሽ እንጂ መዝሙር አሁን ቅድም ሲባል ነበረ መምህር ብሎ ለምሳሌ መዝሙር መስዋዕት ነው፣ መዝሙር ትምህርትም ነው። በዚሁ አጋጣሚ በስብከት ያልተመለሰ ሰው በመዝሙር ይመለሳል። ግን እኔ እየዘለልኩ እንዶ ድምቅ አረኩት ብዬ በስጋዬ ስጮህ ምንድን እንዴት ነው ወደ ንስሐ ልመራው የምችለው?
በዚህ በእርጋታ ዝማሬ ውስጥ ግን መልእክቱና ዜማው ሲዋሃድ እርጋታው ወደ መንፈስ ቅዱስ በመንፈስ ቅዱስ ሰረገላነት ይሄዳል። አሁን እኮ የንስሐ እድልም አይሰጥም። አሁን የእርጋታው መኖር ወደ ንስሐ እድል ይሰጣል። አሁን ግን ጩኸቱ ምኑ የንስሐ እድል አይሰጥም። እና ቅዱስ ያሬድን የሚያነሳሽው ትክክል ነው። አጼ ገብረ መስቀልን ከሱ እኩል ጦር አንስቶ እንዲሰብክ ያደረገው ምንድን ነው? እኔ በነገራችን የቅዱስ ያሬድን ታሪክ ሳነሳ የሚደንቀኝ የተወጊው የቅዱስ ያሬድ አለመታመም አይደንቀኝም። ያን የመሰለ ዜማ እየሰማ እንዴት ያመዋል? የወጊው መመሰጥ ነው። አየሽ፣ ቅዱስ ያሬድ የተረጋጋና ስርዓት ያለው አባት ስለነበር የእሱ በረከት ለሰሚውም ተረፈ። አየሽ፣ ለንጉስ ተረፈ ማለት። የኛ መንፈሳዊ ዝማሬ ረጋ ብሎ መዘመር እኮ ቢኖር ስርዓት ቢኖር ለሌላው እንተርፍ ነበር። ሳንጮህ በስብከታችን ብቻ ሳይሆን በመዝሙራችን መስበክ እንችል ነበር። ልክ እንደ አጼ ገብረ መስቀል አይነቶቹን ለመማረክ ካሰብን ወደ ቤተ ክርስቲያን እንዲህ ያለውን የእርጋታ ዜማ መዘመር ይገባል የሚለው በደንብ እንዲያጸኑልን ነው ለማለት።
እጅግ አድርጌ አመሰግናለሁ። ያው እንግዲህ ወደ ማጠቃለያው እንሄድና እንዴት መምሰል አለበት? እንግዲህ ፍጹም ኦርቶዶክሳዊ የሆነ ዝማሬ ነው ለምእመናን ማጋራት ማቅረብ ያለብን። ምድራዊ አገልግሎታችን ነው፣ በሰማያዊ ደግሞ ፍጹም በረከትን የምናገኝበት ነው። ከመላእክት ጋር ተደምረን አንድ ሁነን የምናመሰግንበት መንግስቱን የምንወርስበት መንገድ ድልድያችን ስለሆነ ይሄ የዝማሬ አገልግሎት ኦርቶዶክሳዊ ሽብሸባ አገልግሎቱ በራሱ ምን መምሰል አለበት? ይህም በጋራ ልትመልሱልኝ ትችላለህ።
እሺ፣ እግዚአብሔር ይስጥልን። ምንድን ነው ዋናው ነገር እንግዲህ ሽብሸባ አንድ ከዚህ በፊት የአንድ እምነት ተከታይ ፓስተር የሆነ ግለሰብ ከሽብሸባ ጋር አያይዞ ለአንድ በኢትዮጵያ ውስጥ ለሚገኝ ለአንድ ነገድ ሰጥቶት ማሸብሸብ የነገሌ ነው እንደዚህ ብሎ ምናልባት ካስታወሳችሁ እንዲህ ብሎ ሲናገር አስታውሳለሁ። እና ያ ግቡ ምንም ይሁን ምን ያ ሀሳቡ የመንፈስ ቅዱስ አይደለም፣ ያው የሰይጣን ነው። ምክንያቱም ለምንድን ነው እንዲህ የምንለው? አሁን ይሄን ያነሳሁት ለምንድን ነው? አየሽ ማሸብሸቡ ራሱ ጠላት ተነሳበት። አሁን በደም ፍላት ነው እንደዛ ማሸብሸቡ። ያ ማለት አንድ አሁን ኦርቶዶክሳውያን በረከት የምናገኝበት የመዝሙራችን አንዱ አካል ስለሆነ በእንዲህ አይነት መልኩ ሊያስነቅፍና ወደኋላ እንድንል እንዳደረገ እንድንረዳ ነው። እና እንግዲህ በመጽሐፍም እግዚአብሔር በእጅህ አጨብጭብ በእግርህም ደግሞ አሸብሽብ ብሎ ይናገራል። በተለይ ሕዝቅኤል ምዕራፍ 6 ላይ እንግዲህ ሰው በእጁ እያጨበጨበ በእግሩ እያሸበሸበ እግዚአብሔርን ያመሰግናል። ስለዚህ ሽብሸባ እኛ ደግሞ በእጃችንም በእግራችንም እናሸበሽበናል። በአንድ አይነት አቅጣጫ አይደል የሚሄደው? ስናሸበሽብ እጃችንም እግራችንም ነው የሚያሸበሽበው። እና ይሄ እንግዲህ ቤተክርስቲያን እግዚአብሔር በእጅ እያጨበጨብን በእግራችን እያሸበሸብንም ስነ ስርዓት ባለው መልኩ እንድናመሰግን እግዚአብሔር ከፈቀደልን አሁን ቤተክርስቲያን መልክ ሰጠችው። አየሽ፣ መልክ ሰጠችው እና የሰጠችው መልክ እንዴት ነው? አንድ ለምሳሌ የህንፃ ባለሙያ መጀመሪያ ዲዛይኑን ያወጣል አይደለም? ዲዛይኑን ያወጣል። ካወጣ በኋላ የሚገነቡት ሌሎች ናቸው። በደንብ መልክ ይሰጡታል እነሱ። እና እግዚአብሔር እያሸበሸብ እንድናመሰግን ያ እያሸበሸብ እንድናመሰግን ደግሞ የፈቀደልን ስለኛም ነው በዋናነት። አሁን በገናው ከበሮ ምኑ እኮ ለእግዚአብሔር አይደለም። እግዚአብሔርማ እኛ በምን እናስደስተዋለን? ያ አሁን ከበሮ ምኑም የተፈቀደልን እኮ ለኛ ነው ስጋውያን ስለሆነ እና የበለጠ መንፈሳውያን እየሆንን ስንሄድ ደግሞ ከዜማ መሳሪያዎችም እየወጣን ነው የምንሄደው። ቅድም እንደተባለው አሁን ቅዳሴ ምንም አይነት የዜማ መሳሪያ የለውም። የሌለበት ትልቁ ምክንያት የምስጋናዎች ሁሉ ርዕስ ስለሆነ ነው። ትልቁ ይህንን መረዳት ያስፈልጋል። ስለዚህ አሁን የሽብሸባውን ትርጉም መጀመሪያ መረዳት እንግዲህ እያሸበሸብን በእጃችንም በእግራችንም እያሸበሸብን በእጃችን እያጨበጨብን እግዚአብሔር እንድናመሰግን እግዚአብሔር ከፈቀደልን ቤተክርስቲያን እንዴት እንድናሸበሽብ ነው የምትፈልገው የሚለውን ነጥብ ስናነሳ እንግዲህ ከልጅነት በሰንበት ትምህርት ቤት ስናድግ እንግዲህ እኔ አሁን በደብረ አሚን ተክለ ሃይማኖት ምክሐ ደናግል ሰንበት ትምህርት ቤት ነው ከልጅነት ያደግኩት እና በልጅነት የመጀመሪያ ሕፃን ሆኜ የሰማሁት ነገር ምንድን ነው? ስታሸበሽቡ ልጆች ተመልከች እንግዲህ ሰንበት ትምህርት ቤት የሰማ ነው። ከግራ ወደ ቀኝ ከቀኝ ወደ ግራ ስታሸበሽቡ የኢየሱስ ክርስቶስን ሕማም፣ መከራ፣ መንገላታት ነው የሚያሳየው። በልጅነት አእምሯችን ይሄ ተቀርጿል። ሁላ እርግጠኛ ነኝ አንቺም እንግዲህ ሰንበት ትምህርት ቤት ነው እድገትሽ፣ መምህር ኢዮብም ሰንበት ትምህርት ቤት ነው እድገቱ። ሁላችንም ሰንበት ትምህርት ቤት ነው መሰረተ። ይሄን ተምረናል አይደል? በቃ የጌታችን የኢየሱስ ክርስቶስን መንገላታት ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ሐና ወደ እነ ቀያፋ መንገላታቱን ነው የሚያሳየው። ይሄን ነው አሁን እንዲህ አይነት እኮ የትምህርት ስልት በመጽሐፍ ቅዱስም ያለ ነው። ስለዚህ በሽብሸባችን እንድናስተላልፍ የምትፈልገው መልእክት ወይም ደግሞ ስናሸበሽብ እንድናስብ በመዝሙራችን ጊዜ በአገልግሎታችን ጊዜ እንድናስብ የምትፈልገው ቤተክርስቲያን የክርስቶስን መከራ ነው። እያንዳንዱን ነገር ሰርግ ሊሆን ይችላል። በሰርግም እኮ ሕማመ ክርስቶስን ማሰብ እንችላለን አይደል? ያ ደግሞ ያዝ ያደርግ ልጓም ይሆናል። ቅድም አሁን እኔ እንደውም መምህር ኢዮብ ሲናገር በጣም ትዝ ያለኝ ምንድን ነው መሰለሽ፣ ማህሌቱ በጣም እየደመቀ ሲሄድ ወደ ጭፈራ ሄዶ ምናምን ምናምን ያለው አለ፣ ልክ ውሻ በቀደደው ጅብ ይገባል እንደሚባለው ማለት ነው። አሁን በእንዲህ አይነት እኛ ሞቅ እያደረግነው ስንሄድ ወደ ሌላ ነገር ነው የሚሄደው፣ ፈተና ይመጣል። በምንረዳቸው ነገሮች አሉ። ስለዚህ በዋናነት በየትኛውም ጊዜ ሰይጣኑ እኛን በመንፈሳዊ አገልግሎት ስም ወደ ሌላ እንዳይወስደን በእያንዳንዱ እንቅስቃሴያችን የክርስቶስን ስለኛ መንገላታት ነው ማሰብ ያለብን። በቃ ስናሸበሽብ ትልቁ ትርጉሙ ይሄ ነው። ስለዚህ ዝላዩን እንተውና ቅድም እንዳየነው ስነ ስርዓት ባለው መልኩ እያሸበሸብን እግዚአብሔርን ብናመሰግን በእውነት በረከት እናገኛለን። ሕማመ ክርስቶስን የክርስቶስን ቤተክርስቲያን አንደኛ የምትተቸው በምንድን ነው? እንደው ሰዎች የሚተቿት ከውጭ ክርስቶስን አልሰበከችም ነው አይደለም? ግን እኮ የሚገርምሽ ጉልላቱ ክርስቶስን ነው የሚሰብከው፣ ባጡ ክርስቶስን ነው፣ መሰረቱ ክርስቶስን ነው። እኔ አሁን መስቀለኛ ነጠላ ለበስኩ ክርስቶስን ነው፣ ነጠላው ነጭ ሆነ ክርስቶስ። እያንዳንዱ ትርጉም አለው። እንግዲህ ከበሮ በጣም ነው እኮ የሚያሳዝን። አሁን የሚሞግቱ ሰዎች አሉ፣ ይሄ እንዴት ይሆናል የሚሉ እንዴ የሚተቹ ሰዎች አሉ በዚህ መልኩ። እና መጽሐፍ ቅዱሳችን ደግሞ የሚያስተምረን በብሉይ ኪዳን ከነበረው ያ ለእስራኤላውያን ጥማት ውሃ ካፈለቀው በዛ ድንጋይ እንኳን ድንጋዩ እኮ ያኔ ግዑዝ ድንጋይ ነው፣ ግን በሐዲስ ኪዳን መጣና የክርስቶስ ምሳሌ ነው ተብሎ ተተረጎመ። እና ቤተክርስቲያን ከበሮን ስታይ የክርስቶስን መገረፍ ምስጢረ ተዋህዶን ይህንን ነው የምታስተምር፣ መግነዙን ቤተክርስቲያን በሽብሸባውን ደግሞ ሕማሙን መንገላታቱን ቤተክርስቲያን ታስተምራለች። እና ይህም በእውነት የሚያስተች እኮ አይደለም። ይሄ ማለት ምን ይላል ቅዱስ ጳውሎስ? ወንጌላችን የተከደነ ቢሆንም የተከደነባቸው ለሚጠፉ ነው ይላል። የተከደነ ቢመስላቸው እንጂ ቢመስላቸው እንኳን በቤተክርስቲያን ያለው እያንዳንዱ ነገር የክርስቶስን ነገር ነው የሚያስተምረው። እና ይሄ በዋናነት ሽብሸባውም ያንን የሚያስተምር ስለሆነ በቃ በተመስጦ ሆነን ሕማመ ክርስቶስን እያሰብን በደስታችንም ጊዜ ደግሞ ደስ ያለው ቢኖር ይዘምር ይል የለ። ስለዚህ ደስ ያለው ቢኖር ይዘምር ሲል እኮ ክርስቶስን እየረሳ አይደለም፣ አይደለም፣ አይደለም። ሄዶ ሄዶ መከለያችን ምንድን ነው? ክርስቶስ ነው፣ የክርስቶስ ሕማም ነውና ይህንን እያሰብን እንድንዘምር እንደ ቤተክርስቲያን ልጅነቴ መልእክቴን አስተላልፋለሁ።
እጅግ አድርጌ አመሰግናለሁ። ምናልባት እዚህ ጋር የምትጨምረው ነገር ካለ ያው የመጨረሻ ሀሳባችን ስለሆነ እዚህ ስርዓቱ ላይ ምን መምሰል አለበት የሚለውን ትኩረት አድርገንበት።
መልካም። ምናልባት ያው አብዛኛው ነገር ተጠቅሷል ብዬ አምናለሁ። ያው ብዙ ጊዜ እንደ ቤተክርስቲያን ልጅነትም እንደ ቤተክርስቲያን ሚዲያም ያው የምናስቀምጠው የቤተክርስቲያኒቱን ትምህርት ነው። መለየት የምእመኑ ነው እና በተለይ ለሚሰሙን አሁን ደግሞ ምን እየመጣብን መጥቷል። አንድ ደረጃ ደግሞ ያው ማህበራዊ ድረገጾቹ በተለይ ሚዲያው ደግሞ በተለይ ዩቲዩቦቹም ቲክቶኮቹም ደግሞ ለዚህ ነገር በጣም ቅርብ ሆነዋል። አሁን ሰው በቃ ከስብከቱ ከትምህርቱ መዝሙር ላይ ነው ልቡም አይምሮም በጣም ክፍትና ይሄን አጋጣሚ ለበጎ ከተጠቀምንበት እሰየው በጣም ትልቅ እድል ነው። ስለዚህ ምንድን ነው ማለት ነው እዚህ ላይ የምእመኑ ላይ በተለይ አገልጋዮች ሆንን በተለይ በሰንበት ትምህርት ቤትም በማህበራትም ያለን ለሚጠፋውም ለሚለማው ምእመን ተጠያቂ እንደሆንን በዚሁ አጋጣሚ መናገር እፈልጋለሁ። ይሄን ምእመን እንዲድንም የምናደርገው እኛ ነን፣ ደግሞ ስርዓት ያለውንም ነገር ይዞ እንዳይቀጥል የምናደርገው እኛ ነን። እና አንዳንዴ ዝማሬዎች አይደለም ሌላም ነገሮች ላይ ከስርዓት የወጡ ነገር ስናደርግ የዚህ ምእመን ተጠያቂ እንደሆነ እናስብ። እኔ ትልቁ መልእክቴ እሱ በቃ ማለት ይሄን ያህል ኃላፊነት አለ። ለዚህ ለመንጋው ልንጨነቅ ይገባል። ይሄን ስሜት እንዲሰማን ነው በቃ ልምለው። ያ ከተሰማን ለቤተ ክርስቲያን ይሱ ስንል አይደለም አታርጉ ያለችን ጎጂ የሆነ ከምናደርገው የሚጎዳ ለእሱ አይምሮ እንኳን ካለ እኮ እንተዋለን። ምንም ከቤተ ክርስቲያኒቱ የሚበልጥ እና እኔ ምለው ለቤተ ክርስቲያን እናድላ፣ በቃ ለስርዓቷ እናድላ፣ እሷን ደስ ይበላት። አንዳንዴ እኮ እናትን ምን ይላል እንደው አንቺን ደስ ይበልሽ እንጂ ይኸው ተዋለሁ አይደል? ብዙ ጊዜ አሁን ልጅ ጸጉርን ተቆረስ ሲባል አይ ይልና ግን በቃ ስሜቱን ገሎ ያደርጋል። በቃ ቤተ ክርስቲያን ትበልጣለች እንበል። በዚህ ዘመን እኮ እንደውም እኛ ቤተክርስቲያን በጣም ብዙ ምንሰራበት ዘመን ነበር። ስለ ዝላይ ስለምን የምናስብበት። በዚህ አጋጣሚ አሁን ቤተክርስቲያን ያለችበት መከራ ለዚህም የሚጋብዝ አይደለም። እንደው ይቅርታ ይደረግልኝ። አንዳንዴ እኮ ምን እየየም ሲደላ ነው ይባላል። ያለንበት መከራ እንኳን ሊያዘልልና በዚህ ደረጃ ደስተኛ የሚያደርገን ጉዳይ አይደለም። ባህላችን ይደንቀኛል። ጎረቤቴ ሀዘን ላይ ከሆነ ቲቪ ይጥፋ ይባላል ከልጅነት። እኔ እንደ ቀላል አላየውም የነዛ የእናቶችን ምናልባት ያን ያህል ጥቅሙ physically ላይታይ ይችላል materialist ለሆነ ሰው፣ ግን አይምሯዊ ግንባታ አለው። አየሽ፣ ለጎረቤቱ ተጨነቀ፣ ለሀዘን ነው የምታደዩ ከደስታ ይልቅ። ቤተ ክርስቲያን በዚህ ሁሉ በመናፍቃን በብዙ መከራ ውስጥ ባለችበት ዘመን እንደ ሀገር የገባንበትን ነገር እያወቅን ራሱ የሚያዘልለን ነገር አለ ወይ? ያ ደስታ ራሱ ኬት ይመጣል? እኔ ይሄ በቂ ይመስለኛል ራሱና በዛ ደረጃ ሰከን ብለን ለቤተ ክርስቲያኒቱ እናድላ ነው ምለው ለማለት ነው። እግዚአብሔር ይስጥልኝ።
ለቤተ ክርስቲያኗ ታዛዥ ከሆን ለስርዓቷም ተገዢ እንሆናለንና በተባለው ልክ እናምራ ነው። ስለሰጣችሁኝ ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። የተወደዳችሁ ተመልካቾቻችን ስትከታተሉት የቆየችሁት በማህበረ ቅዱሳን ቴሌቪዥን የፍካሬ ስብሐት አምዳችን ልዩ ዝግጅት ነበረ። እንግዲህ በርካታ ጥያቄዎችን አንስተን ከመምህራኖቻችን ጋር ሰፊ ማብራሪያና ምላሽ ስንለዋወጥ ቆይተናል። ተገቢ ምላሽና እውቀት እንዳገኛችሁም ተስፋ እናደርጋለን። ተመልካቾቻችን እንግዲህ ይህ መርሃ ግብር ሁሌም ከምሽቱ 3 ሰዓት ጀምሮ በዕለተ ሐሙስ በየቤታችሁ ይደርሳል። በዩቲዩብ ቻናላችን ደግሞ ዜማ ወጥበብ ዘማህበረ ቅዱሳን ላይ ታገኙታላችሁ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን ቴሌቪዥን ዝግጅት ወደ እናንተ ይደርሳል። ሳምንት በሌላ ዝግጅት እንገናኛለን። ቸር ሰንብቱ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ